በቴክኖሎጂ ውጤቶች ምክንያት በእግዚአብሔር ስም የሚነግዱ የሚሸቅጡ ሰዎች አሉ። እውነቴን ነው የምላቸው። የቴክኖሎጂ ውጤቶችን በአግባቡ መጠቀም በራሱ መክሊት ነው። ነገ እንጠየቅበታለን። የሚሻለን ብፁዕ አቡነ ኤርሚያስ እንደሚሉን በደሳሳ ጎጆ ሆነን የጠነከረ ትውልድ ቢኖረን ይሻለናል ይላሉ ደጋግመው። ሰንበትን ቴክኖሎጂ ውጤቶች ላይ ወይም ደግሞ ማህበራዊ ድረገጽ ላይ ተጥዶ የሚውል ትውልድ እያፈራን ያለ ነው። የቴክኖሎጂ ውጤት ግን የምኞት ኃጢአትን ዝፍቅ አድርጎናል። አባ ሺኖዳ በረከታቸው ትድረሰንና ምን ይላሉ? እግዚአብሔርን ለ30 ደቂቃ ለማውራት የተሳነን ዘላለማዊ ቦታው ላይ ስንሄድ እንዴት ነው እግዚአብሔርን ለማውራት ድፍረቱ የሚኖረን? በቴክኖሎጂ ውጤቶች አማካኝነት live ቁጭ ብለው ቅዳሴን የሚከታተሉ ሰዎች እያፈራ ነው። እዚሁ ኢትዮጵያ ውስጥ ቤተክርስቲያን በየቦታው ባለችበት ቦታ ላይ ሁላ ብዙ ትዳሮች እየፈረሱ ነው ያሉት በቴክኖሎጂ ውጤቶች ምክንያት፣ life relate እየተደረገ ስለሆነ፣ እነንትና እንደዚህ እየኖሩ እንዴት እኔ እንደዚህ አልኖርም እየተባለ። የአጠቃቀም ችግር ነው እንጂ ጥቅም የለውም የምንለው ነገር አይደለም። አዳም ገነትን አጠቃቀሙን ስላላወቀ፣ ከዛ ደግሞ ስንጠፋ ደግሞ ያንን ደግሞ አድርገንም ደግሞ ስንጠፋ ወዴት ናቸው የሚል ድምፅ ደግሞ አለ። ጸጸት። የቆጡን አምላክነት አገኛለሁ ብላ የብብቷን ሰውነት አጣች ይላሉ አባቶቻችን። ማና መጣን? ለምን መጣን? ነገ ወዴት ነው የምንሄደው? ሶስቱ ጥያቄዎች መመለስ ከቻልን ቴክኖሎጂን በአግባቡ መጠቀም እንችላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚያ ያላችሁ ወንድሞች እህቶች እንደምን ሰነበታችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የረዳን የደጋግ የቅዱሳን አባቶቻችን አምላክ የእኛም አባት ልዑለ ባሕርይ አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ይክበር ይመስገን። ስሙን አንስተን የማንረሳት የወንጌላችን መቅረዝ የአሚናዳብ ሰረገላ እመ አምላክ ወላዲተ አምላክ ክብር ምስጋና ይድረሳት። እንደ ቅዱስ እግዚአብሔር መልካም ፍቃድ የቴክኖሎጂ ውጤቶችና ስርዓተ አምልኮ የምትለዋን ሀሳብ ለትንሽ ደቂቃ ቆይታ እናደርጋለን። እንደ እግዚአብሔር መልካም ፍቃድ እግዚአብሔር እንዲያስተምረን፣ እግዚአብሔር ምስጢሩን እንዲገልጥልን የእርሱ መልካም ፍቃድ ይሁንልን። እንግዲህ የቴክኖሎጂ ውጤቶች እጅግ በጣም ብዙ ናቸው። ለይተን ማየት መቻል አለብን ብዬ አስባለሁ። ሁሉንም የቴክኖሎጂ ውጤቶችን አንስተን ይሄ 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 ማለት አንችልም፣ ግን በአብዛኛው ስርዓተ አምልኳችን ላይ ተጽዕኖ እያሳደረ የትኛው የቴክኖሎጂ ውጤት ነው የሚለው ላይ በደንብ አድርገን እንደ እግዚአብሔር መልካም ፍቃድ እንመለከታለን። ይሄኛውን እንትን ሲዘጋጅ፣ ጽሁፍ እርግጥ ሲዘጋጅ ክፍል 1 እና ክፍል 2 ያለው ነው፣ ግን እኔ በአንድ መርሃ ግብር ለመቀንበብ እጥራለሁ እንደ እግዚአብሔር መልካም ፍቃድ። የቴክኖሎጂ ውጤቶችና ስርዓተ አምልኮን ስንመለከት ነዋየ ኅሩይ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 23 ላይ ያለውን ሀሳብ መነሻ አድርገን እንነጋገራለን። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም ይላል። ሁሉ ነገር ተፈቅዶልኛል፣ ግን ሁሉም የሚጠቅም አይደለም። ሁሉ ነገር ተፈቅዶልኛል፣ ግን ሁሉም የሚያንጽ አይደለም ይላል እና ኦርቶዶክሳዊ ወጣት ሁልጊዜም ሕሊናው ሊለው የሚገባ ነገር ቢኖር ይሄኛው ሀሳብ ነው። ሁልጊዜም በኦርቶዶክሳዊ ማዕቀፍ ውስጥ በኦርቶዶክሳዊ እሳቤ ወይንም ደግሞ በኦርቶዶክሳዊ ሕሊና ላለ ወጣት ወይንም ደግሞ በኦርቶዶክሳዊ ሕሊና ለሚገዛ አማኝ ሁልጊዜም ሕሊናው ሊለው የሚገባ ነገር ይሄ ነው። እንደ ቤተ ክርስቲያናችን አስተምሮ ፍቃዱ ለእግዚአብሔር ስምረቱ ለእግዚአብሔር የሚባል ነገር አለ አባቶቻችን ይላሉ። ፈቃዱ ለእግዚአብሔር ማለት በምድር ላይ ክፉንም ሆነ ደጉንም ሆነ የመምረጥ መብት አለን። ምክንያቱም ነፃ ፍቃድ አለን። ፈቃዱ ለእግዚአብሔር ማለት በዚህ ዓለም ያለውን ማንኛውንም ነገር ሕይወት የሚሰጠውንም ሞትም የሚያመጣውን ነገር የመምረጥ መብቱ አለን። ለዛ ነው ነዋየ ኅሩይ ቅዱስ ጳውሎስ ሁሉም ነገር ተፈቅዶልኛል አሉ። በዚህ ምድር ላይ ሁሉ ነገር ተሰጥቶኛል፣ ሁሉም ነገር ተፈቅዶልኛል፣ ግን ሁሉ ነገር የሚጠቅም አይደለም ሲል ሁሉ ነገር ተፈቅዶልኛል ያለው ምንን ለማጠየቅ ነው? ፍቃዱ ለእግዚአብሔር ነው። ስምረቱ ለእግዚአብሔር ግን እግዚአብሔር የሚወደው የትኛው ነው የሚለውን ነገር ነው በደንብ አድርገን ማጤን ያለብን እንደ ክርስቲያን። ስምረቱ ለእግዚአብሔር ማለት ወደ ሞት የሚወስደውን ነው ወደ ሕይወት የሚወስደውን ነው መምረጥ ያለብኝ የሚለውን አጽንኦት ሰጥተን እንድንመለከት የሚያደርገን ነገር ነው። ዛሬ focus የምናደርገው ስምረቱ ለእግዚአብሔር ላይ ነው። ስለዚህ ልክ አቤልና ቃየልን ስንወስድ መስዋዕት መርጦ ያቀረበው ማን ነው? አቤል አይደል?
እኛም ልክ እንደዚሁ ነው፣ መርጠን ነው መጠቀም ያለብን ሁሉን ነገር የሚለውን ዛሬ እናጤናለን እንደ እግዚአብሔር መልካም ፍቃድ። ስለዚህ የቴክኖሎጂ ውጤቶችና ስርዓተ አምልኮ እዚህ ላይ focus ያደርጋል። እንግዲህ የቴክኖሎጂ ውጤቶችን እንደምትመለከቱት በልዩ ልዩ ሁኔታ በዘመናችን ታላቅ ተጽዕኖን ሲፈጥር እንመለከታለን። እነዚህ ተጽዕኖዎች በቤተ ክርስቲያን ላይ ብቻ አይደለም ተጽዕኖ የሚያሳድሩት፣ እንደ ሀገርም ተጽዕኖ አላቸው። እነዚህ ተጽዕኖዎች ደግሞ አሉታዊና አዎንታዊ ተጽዕኖ ብለን መክፈል እንችላለን። አሉታዊ ስንል negative impact ኡን ነው። አዎንታዊ ስንል ደግሞ positive የሆነው፣ ጥሩ የሆነው ነገሩ ምንድን ነው እነዚህ የቴክኖሎጂ ውጤቶች የሚለውን በደንብ አድርገን መመልከት እንችላለን። እንግዲህ የቴክኖሎጂ ውጤቶች ሄደው ሄደው ስርዓተ አምልኳችን ላይም ተጽዕኖ እያሳደሩ መጥተዋል። ስርዓተ አምልኮ ስንል በቤተ ክርስቲያናችን ውስጥ በምንፈጽማቸው ምግባራቶች፣ በጎ ምግባራቶች ውስጥም ተጽዕኖ እያሳደረብን መጥቷል። ስለዚህ በዚህ ዘመን በደንብ አድርገን እንደ ኮርስ መውሰድ ካሉብን ነገሮች አንዱ የቴክኖሎጂን issue ወይንም ደግሞ more ማህበራዊ ድረገጽ ላይ ያደረገውን ነገር ነው። ቀንበብ ስናደርገው ወይንም ሰብሰብ ስናደርገው አንድ ኦርቶዶክሳዊ ማህበራዊ ድረገጽን ወይንም ማህበራዊ ሚዲያን ወይንም ደግሞ የቴክኖሎጂ ውጤት የሆነውን ነገር እንዴት መጠቀም አለበት የሚለውን ነገር ሊሰመርበት ይገባል። አሁን ላይ ምክንያቱም የቴክኖሎጂ ውጤቶችን እየተጠቀምን ያለነው በግብታዊነት ነው እንጂ ወይንም ደግሞ በስሜት ተነሳስተን ነው እንጂ አስበን እየተጠቀምን እንዳልሆነ ብዙ ማሳያዎችን እንደ ሀገርም እንደ ቤተ ክርስቲያንም እየተመለከትን ነው። ለምሳሌ አሁን ላይ በማህበራዊ ድረገጽ ላይ በምንመለከታቸው ወይንም ደግሞ በተለያዩ በግላዊ የምንበላቸው በቡድን ተደራጅተው ሚዲያን በሚያንቀሳቅሱ ሰዎች ላይ እንደምንመለከተው የተለያዩ ነገሮችን ስርዓተ አምልኳችን ላይ ጠልቀው የገቡ ብዙ negative ወይንም ደግሞ አሉታዊ የሆኑ ነገሮችን እየተመለከትን ነው። ክብረ ክህነትን ማንሳት እንችላለን አይደል? ቤተ ክርስቲያን እንድትቀጥል ቤተሰብ ክብረ ክህነትንና ካህንን ማክበርን የመሰለ ነገር የለም። አሁን ላይ ግን ሰሞኑን እንኳን የምንመለከታቸው ነገሮች አሉና እነዚህን ነገሮች በደንብ ማጤን መቻል አለብን። ስለዚህ more focusing area ኣችን ቅድም እንዳልኳችሁ ማህበራዊ ድረገጽ ይሆናል ብያችኋለሁ። እንግዲህ ማህበራዊ ድረገጽን ስንመለከተው ማህበራዊ ድረገጽ ማለት በራሱ በአየር ላይ ህይወትን መምራት ማለት ነው። በአየር ላይ አካላዊ ግንኙነት የለውም። አየር ላይ ነው ያለው ወይም ደግሞ አእምሯዊ ግንኙነት ነው ያለው። በቤተ ክርስቲያናችን ውስጥ ደግሞ የምናደርጋቸው ስርዓተ አምልኮች ደግሞ አካላዊ ንክኪን ይፈልጋሉ። ለምሳሌ ስርዓተ ቅዳሴን ብንመለከት በ live stream ስርዓተ ቅዳሴን አንድ ሰው ስላስቀደሰ ቅዳሴን አስቀደስኩ ማለት አይችልም። ቅዳሴን አስቀደስኩ ማለት አይችልም። ለምንድን ነው ይህንን የምንለው? ስርዓተ አምልኳችን አምስቱንም የስሜት ሕዋሳት ተነቃቅተው active ሆነው የሚገኙበት አንደኛው የስርዓተ አምልኮ ክፍል ስለሆነ ማለት ነው። ለምሳሌ አነሳን እንጂ አንዳንድ ጊዜ እርግጥ እንደ intention እንመለከተዋለን። ቅዳሴ የትም የማይቀደስበት ቦታ ላይ አንዳንድ ታሪኮችን እንሰማለን። በማህበራዊ ድረገጽ ምክንያት ቅዳሴን ተከታትለው ቅዳሴ የሚቀደስበት አካባቢ የሌሉ ወደ አረብ ሀገራት ምናምን ብንሄድ የሌለበት ቦታ ላይ ቅዳሴን በዛ ቢከታተሉ ነውር ነው እያልኩኝ አይደለም፣ እያጠየምኩት አይደለም። ግን access ኡ እያለን አይ ምን ችግር አለ live እያየው ነው ብለን የምናደርገው ነገር አይደለም። ለምን? አካላዊ ንክኪን የሚሻ ነገር ስለሆነ። እንደምታውቁት የሰው ልጅ አእምሯዊም ነው አካላዊም ነው። የሰው ልጅ አእምሯዊም ነው አካላዊም ነው። ስለዚህ በደንብ መጠንቀቅ ያለብን እንደ ክርስትና ወይም እንደ ስርዓተ አምልኮ more focus የምናደርገው ለአካላዊ ግንኙነታችን ስለሆነ ይህንን በደንብ አድርገን ማጤን ያስፈልጋል። እንግዲህ እነኚህን ስንመለከት የቴክኖሎጂ ውጤቶች የምንላቸውን ስንመለከታቸው ፌስቡክን ማለት እንችላለን፣ ኢንተርኔቱን ማለት እንችላለን። አሁን ላይ የምንጠቀማቸውን ኢንስታግራም፣ ፌስቡክ፣ ቲክቶክ፣ አሁን ደግሞ ዘመን የሚወልዳቸው ደግሞ በየዘመኑ የሚመጡልን የተለያዩ የቴክኖሎጂ ውጤቶች አሉ። እነሱንም ማየት እንችላለን። እንግዲህ የቴክኖሎጂ ጥቅም ምንድን ነው ካላችሁ የአጠቃቀም ችግር ነው እንጂ ጥቅም የለውም የምንለው ነገር አይደለም። ጥቅም አለው። ምክንያቱም እግዚአብሔር ያደረገውን ሁሉ አየ፣ እነሆም መልካም እጅግም ያማረ ነበረ ነው የሚለን እና በዚህ ምድር ላይ እኛንን አጠቃቀማችን ነው እንጂ ነገሮች በሙሉ አይጠቅሙም ብለን እንድንበይን በቤተ ክርስቲያን አስተምሮም አይፈቀድም። እንደ ስናስበውም እንደዛ አይደለም። ሁሉም ነገር አጠቃቀማችን ላይ የሚወሰን ነገር ስለሆነ ለምን መሰላችሁ? አጠቃቀሙን ካላወቅን አዳም ገነትን በአግባቡ ስላልተጠቀመ ነው ወደዚህ የመጣው። በጎ በጣም በጎ የምንለው እንግዲህ ገነትን የሚያህል ቦታ እግዚአብሔርን ያህል ጌታ አጥቶ ወደ ምድረ ፋይድ የወረደው ገነትን አጠቃቀሙን ስላላወቀ ነው። ልክ እንደምታውቁት በገነት ውስጥ ሶስት ድምፅ ነው የተሰማው። የመጀመሪያው ድምፅ፣ እነዛ ድምፆች ዛሬም ይሰማሉ። ዛሬም ይሰማሉ። በገነት ውስጥ እንደምታስተውሉት አባታዊ ጥሪ ነበረ። ይሄ አባታዊ ጥሪ ምን የሚል ነበር መሰላችሁ? አዳምን ከዕፀ በለሱን እንዳይበላ፣ በበላ ጊዜ ሞት ሞትን እንደሚሞት አባታዊ ሩሩነት ያለበትን ድምፅ ሰምቷል። ከዛ በኋላ ደግሞ ሁለተኛ ድምፅ በገነት ውስጥ እንሰማለን። የትኛውን ድምፅ ነው የምንሰማው? በእባብ ገላ ተሸፍኖ የመጣውን የዲያብሎስን ድምፅ እንሰማለን። ያ የዲያብሎስ ድምፅ መረጃ ጠይቆ ነው የፈተነው አይደል? ሔዋንን እኮ ሰይጣን ብዙ ጊዜ ይህንን በደንብ አድርጋችሁ ማወቅ አለባችሁ። ስለኛ ምንም አይነት መረጃ የለውም። ስለኛ ሙሉ መረጃ ያለው አምላካችን ቅዱስ እግዚአብሔር ብቻ ነው፣ እኛ ካልነገርነው በስተቀር በምንም ታምር ስለኛ ምንም መረጃ የለውም። ጠይቆን ነው የሚፈትነን። እና ሔዋን ጋር መጥቶ አኗኗራችሁ እንዴት ነው እኮ ነው ያላቸው ያላታል። አኗኗራችሁ እንዴት ነው ሲላት ነገረችው። ከዛ በኋላ እዚህ ዕፀ በለሱን ይሄኛውን እንዳትበሉ ተብለናል። ከዛ እንዳትበሉ ሲባል ለምንድን ነው እንዳትበሉ ያላችሁ ብሎ ጥያቄ ያቀርብላታል፣ ትመልስለታለች። እሱ ግን ምን ይላታል? ያታልላታል። ይህንን እኮ ብትበሉ እንደ እርሱ እንዳትሆኑ ነው ይላታል አይደል? የቆጡን አምላክነት አገኛለሁ ብላ የብብቷን ሰውነት አጣች ይላሉ አባቶቻችን። ምን ለማለት ተፈልጎ ነው? አእምሯ ወይም ደግሞ አእምሮቷ እዛ እንትን ላይ ሄደ፣ ምንድን ነው ተክሉ ላይ ሄደ። ተክሉ የነፃ ፍቃድ እንትን ሆኖ ነው እንጂ ተክሉ በራሱ የሚገል ሆኖ አይደለም። ሶስተኛው ድምፅ ደግሞ ይመጣል። ሶስተኛው ድምፅ ግን የሚፈልግ ወዴት ነው የሚል ድምፅ ይመጣል። ሶስተኛው ወዴት ነህ አዳም፣ አዳም ወዴት ነህ የሚል፣ ወዴት እንዳለ እያወቀ የሚፈልገው፣ ዛሬም እኛንም ወዴት ናችሁ ይለናል። እነዚህ ሶስት ጥያቄዎች በገነት የሰማናቸው ሶስቱም ድምጾች ዛሬም በሕይወታችን ውስጥ እነዚህ ድምጾች ይሰማሉ። አትጠቀሙ ወይንም ደግሞ የተከለከልነው የሆነ ነገር አለ፣ የማይጠቅመን ያለ ግን የማይጠቅመን ነገር አለ። የሆነ ነገር ደግሞ ተጠቀሙ የሚለን ደግሞ የሆነ ነገር ደግሞ አለ። ከዛ ደግሞ ስንጠፋ ደግሞ ያንን ደግሞ አድርገንም ደግሞ ስንጠፋ ወዴት ናችሁ የሚል ድምፅ ደግሞ አለ፣ ጸጸት አለ። እና እነዚህን ድምጾች በደንብ አድርገን አጽንኦት አድርገን መስማት አለብን። ስለዚህ አጠቃቀማችን ነው እንጂ አይጠቅምም የምንለው ነገር አይደለም። አጠቃቀማችን ነው እንጂ አይጠቅምም የምንለው ነገር አይደለም። ይህንን በደንብ አድርገን ማሰብ መቻል አለብን። ስለዚህ እንደዚህ ከሆነ ጥቅሙም ከአጠቃቀሙ ይመነጫልና አጠቃቀማችንን በደንብ አድርገን መለየት ያስፈልጋል። ከምንም ነገር በላይ የቴክኖሎጂ ውጤቶችን ደግሞ ከመጠቀማችን በፊት ማን ነው ወደዚህ ምድር ያመጣን? ሶስት ጥያቄዎችን ያዙልኝ። ማን ነው ወደዚህ ምድር ያመጣን የሚለውን፣ ወደዚህ ምድር ከመጣን በኋላ ለምን መጣን የሚለውን፣ ከዛ ደግሞ ወዴት ነው የምንሄደው የሚለውን ሶስት ጥያቄዎችን መመለስ ከቻልን ቴክኖሎጂን በአግባቡ መጠቀም እንችላለን። ማን አመጣን? ለምን መጣን? ነገ ወዴት ነው የምንሄደው? ተግባብተናል? ሶስቱ ጥያቄዎች ቴክኖሎጂን በአግባቡ ለመጠቀም ይረዱናል። ማን ያመጣን? አባታችን ቅዱስ እግዚአብሔር። ለምን መጣን? እርሱን አመስግነን አይደል? ክብሩን ለመውረስ አይደል? የምንሄደው ወደ ማን ጋር ነው? ወደ አባታችን ጋር። ምን ከሰራን? መልካም ስራን ከሰራን። ምክንያቱም ዓለም ያለችው ምን ውስጥ ነች? ህሊናችን ውስጥ ነች። ህሊናችንም ስለሚነግረን ማለት ነው። ስለዚህ እነዚህን ሶስቱን ጥያቄዎች በመመለስ በደንብ አድርገን ነገሮቻችንን ማስተካከል መቻል አለብን የሚለውን ነገር ነው። ቴክኖሎጂ እንግዲህ እንደ ጥቅም ከሰዎች ጋር ዓለም አቀፍ በሆነ ሁናቴ ጭምር እንገናኝበታለን። በቴክኖሎጂ አማካኝነት በፊት መልእክት መላላኪያ መንገዶች የነበሩትን ሰብረን ጊዜ ያመጣውን ነገር ተጠቅመን በአግባቡ እየተጠቀምን ያለነው ጥቅሙን ስናይ የማይጨበጥም ቢሆን ማህበራዊ ግንኙነትን ፈጥሮልናል ቴክኖሎጂ። እውነት ሐሰት ግን የሚጨበጥ አይደለም፣ አንጨብጠውም። እንደ ስርዓት አምልኮም ስንወስደው የሚጨበጥ አይደለም። በዛ ላይ የምናደርገው ስለ ዓለም አቀፉ የኦርቶዶክሳዊን ጉዞ ፈተና አውቀንበታል። ስለ ሃይማኖትም ማወቅ ብንፈልግ በተወሰነ ረገድ አውቀንበታል። ግን ከስርዓተ አምልኮ አንጻር ይህንን እንመለከታለን እንደ እግዚአብሔር መልካም ፍቃድ። በነገራችን ላይ የቴክኖሎጂ ውጤቶች በአስርቱ ትእዛዛት ላይ ያላቸው ሚናና እየተገቡ ያሉ ተፈጻሚነታቸውን ለጥቂት ደቂቃ እንመልከት። ቀድመን ስርዓተ አምልኮ ስለሆነ አስርቱ ትእዛዛት የምንላቸው እንደምታውቁት በብሉይ ኪዳን እግዚአብሔር ለሊቀ ነቢያት ለሙሴ የሰጣቸው ሕግጋት ሲሆን በአዲስ ኪዳን ደግሞ እኔ ሕግንና ነቢያትን ለመሻር አልመጣሁም ላጸና ነው የመጣሁት ብሎ በአዲስ ኪዳን ደግሞ ተመልክተናቸዋል።
እንግዲህ እነዚህ አስርቱ ትእዛዛት ማሰሪያ አንቀጻቸው ሁለት ነው። ማለትም ፍቅረ ቢጽና ፍቅረ እግዚአብሔር ነው። ሰው እግዚአብሔርን ቢያፈቅር፣ ሰው ሰውን ቢወድ ሌሎቹንም ትእዛዛት መጠበቅ ይችላልና ብለው አባቶቻችን ያስተምሩናል። ከኔ በቀር ሌላ አምላክ አታምልክ የሚለው ጋር ምን ያገናኘዋል? የቴክኖሎጂ ውጤት ከዚህ ትእዛዝ ጋር ምን ያገናኘዋል ብላችሁ ታስባላችሁ? ምናልባት የኔ ብቻ እንዳይሆን፣ እኔ ብቻ ማወራ እንዳይሆን የተሰማችሁ ስሜት ካለ ለእናንተም እድሉን መስጠት እችላለሁ። ከኔ በቀር ሌላ አምላክ አታምልክ የሚል እግዚአብሔር ከቴክኖሎጂ ውጤት ጋር ይሄ ምን ያገናኘዋል? ይሄ ትእዛዝ ምን ያገናኘዋል ብላችሁ ታስባላችሁ? ለምሳሌ በዘጸአት 20 ከቁጥር 2 እስከ 6 ላይ ስንመለከት ከኔ በቀር ሌላ አምላክ አታምልክ እያለ ይህን ትእዛዝ እንግዲህ ከእግዚአብሔር ሌላ ማንንም ማምለክ ራስንም ጨምሮ ማንኛውንም ነገር ማምለክ በሰማይም ካለው በምድርም ካለው በምንም ነገር ማምለክ የሚገባን እግዚአብሔርን ብቻ እንደሆነ፣ ጣዖታት የምንላቸው ገንዘብ፣ ሀብታት፣ ዝናችንን፣ ማናቸውንም ነገሮች ማምለክ እንደማንችል አጽንኦት ሰጥቶ ይነግረናል። ይሄ ታዲያ በማህበራዊ ሚዲያ ላይ ወይንም ደግሞ በቴክኖሎጂ ውጤት በሆኑ ነገሮች ላይ የሚኖረው ተፈጻሚነት እንዴት ነው የሚለውን ነገር ስንመለከት ማህበራዊ ሚዲያን ወይንም ደግሞ ቴክኖሎጂ ውጤቶችን በአግባቡ ካልተጠቀምንበት ምን እንላቸዋለን? እናመልካቸዋለን። አሁን በጣም አስፈሪ ዘመን ላይ ነን ያለነው። ማህበራዊ ሚዲያ እኮ ወይንም ደግሞ የቴክኖሎጂ ውጤት ብለን የምንጠራቸው ነገሮች እየተመለኩ ያሉበት ዘመን ላይ ነው ያለነው አይደል? ውለን ገባን፣ ተኝተን ተነሳን፣ ምን ላይ ነን ያለነው? Social media ላይ ወይንም ደግሞ የቴክኖሎጂ ውጤቶች ላይ ነው። ለምን? በአግባቡ እየተጠቀምን ስላልሆነ ማለት ነው። እንዴ ማህበራዊ ሚዲያ ላይ ያገኘናቸውን ወይንም ደግሞ በቴክኖሎጂ ውጤቶች ላይ ያገኘናቸውን ሰዎች አለባበስ ካልለበስን የለበስን የማይመስለን፣ እነሱ የተጠቀሙትን ነገር ካልተጠቀምን የተጠቀምን የማይመስለን ሰዎች ሆነናል። አሁን ላይ እያመለክን ያለ ነው ማለት ነው። በእውነት አስተውላችሁት ከሆነ እኮ አሁን ላይ ለቴክኖሎጂ ውጤቶች እስቲ ፎቶ እንነሳ የሚባልም ነገር እኮ መጥቷል አይደል እንዴ? ለእንትን ሲባል እስቲ ፎቶ፣ ለፌስቡክ ሲባል እስቲ ፎቶ እንነሳ፣ ለኢንስታግራም ሲባል እስቲ ፎቶ እንነሳ፣ ለቲክቶክ እስቲ ቪዲዮ እንስራ ወደ መባባል እኮ እየገባን ያለ ነው። እያመለክን ነው ያለ ነው። በአንድም በሌላም መንገድ እያመለክን ያለ ነው የቴክኖሎጂ ውጤቶችን። ስለዚህ ከኔ ሌላ አታምልክ የተባለውን ሽረን ማህበራዊ ሚዲያው ላይ ግን ሁላችንም ይህንን ነገር በአብዛኛው ይህንን ነገር እየፈጸምን ያለ ነውና የሚገርማችሁ አሁን ላይ ለማህበራዊ ሚዲያ ቀመሮች ጭምር ነው የተገዛ ነው። በጣም የሚያሳፍር ዘመን ላይ ነው እኮ ያለ ነው። ሰዎች ደስታቸውን በ like ኣቸው ብዛት የሚመነዝሩበት ጊዜ ላይ ደርሰናል። ሰዎች ደስታቸውን በ comment ኣቸው ልክ የሚመዝኑበት ጊዜ ላይ ደርሰናል። ሰዎች ደስታቸውን በ share በተደረገላቸው ቁጥር የሚመዝኑ ሆነዋል። ያውም መንፈሳዊ ነገር እየለቀቁ። አናሳፍርም የደረስንበትን? ይሄ ማለት ማምለክ ነው። ማህበራዊ ሚዲያውን እያመለክን ያለ ነው ማለት ነው። ስለዚህ በአስርቱ ትእዛዛት ውስጥ የቴክኖሎጂ ውጤቶችን ስንመለከት አንደኛው ከኔ በቀር ሌላ አምላክ አታምልክ የሚለውን ወይንም ደግሞ አትከተል ነው። ማንንም አትከተል ነው። አሁን ግን እኛ የምንከተለው በቴክኖሎጂ ውጤቶች ላይ የተመለከትናቸውን ሰዎች አይደል? በማህበራዊ ሚዲያ ላይ ወይንም ደግሞ በሆነ ነገር ላይ ያደመጥናቸውን ሰዎች ወደ መመልከት እና እነሱን ወደ መከተል ስኬቶቻችንን ሁሉ ነገራችንን ለማህበራዊ ሚዲያ ወይም ደግሞ ለቴክኖሎጂ ውጤቶች እየሰጠን ነው። የምንከተለው አክቲቪስቶችን፣ የምንከተለው motivational speech ኦች speaker ኦችን speech የሚያደርጉትን ሆኗል። ሌላ የአምላክህን ስም በከንቱ አትጥራ ሁለተኛው ትእዛዝ ነው። እንደ ቤተክርስቲያናችን ስርዓተ አምልኮ ሁልጊዜም ከአስርቱ ትእዛዛት ወጥተን አናውቅም እና የአምላክህን ስም በከንቱ አትጥራ ሲባል የእግዚአብሔር ስም እጅግ የከበረ ነው። ዝም ብሎ የሚጠራ አይደለም። አይደለም እሱን ይቅርና የታፈረ የተከበረን ሰው እንኳን ስም ለመጥራት እንጠነቀቃለን። አስሬ አናነሳም አይደል? አናነሳም ወይ በተቀጽላ ስማቸው ክቡር እያለን እንጠራለን እንጂ ስማቸውን እንኳን ለማንሳት አንደፍርም። የእግዚአብሔርን ስም ግን በከንቱ እንጠራለን። ትእዛዙ ግን የእግዚአብሔርን ስም በከንቱ አትጥሩ ነው የሚለዋል። የእግዚአብሔርን ስም በከንቱ አትጥሩ። ምክንያቱም የዳንበትም የምንድንበትም ስም ነው አይደል? እየዳንበትም ነው፣ ገና የምንድንበትም ስም ነው። ዝም ብለን የምንጠራው ስም አይደለም። ስሙ ምናችን ነው? መዳኛችን ነው። ማህበራዊ ሚዲያ ላይ ግን እንዴት ነው የምንመለከተው ስንል በጣም ነው የሚገርማችሁ። የአምላክህን ስም በከንቱ አትጥራ የሚለውን በማህበራዊ ሚዲያ ላይ በየለጥፉ post ላይ እንመለከተዋለን። ለሚሆነውም ለማይሆነውም አስመስለንም ሆነ ሆነንም ሆነ የእግዚአብሔርን ስም በከንቱ አትጥራ የሚለው አንድም ይሄንን ነው። አንዳንድ ሰዎች በቴክኖሎጂ ውጤቶች ምክንያት በእግዚአብሔር ስም የሚነግዱ የሚሸቅጡ ሰዎች አሉ። የሉ የሉ? በእግዚአብሔር ስም የምንነግድ ሰዎች አለን። ለምን ብለን? ለሆኑ ነገሮች ብለን። Intention ኣችን መልካም ቢሆን መልካም ነው። ምክንያቱም እግዚአብሔር የ motive ወይንም የ intention አምላክ ነው። ይህንን ያደረጋችሁት ለምንድን ነው ብሎ ይጠይቀናል። መልካም ነገር አድርገን intention ኣችን መጥፎ ከሆነ እግዚአብሔር ፊት የሚያስቀጣን መስዋዕት ነው። የተመረጠ አይደለም። ለምሳሌ እኔ እዚህ ጋር ማወራላችሁ intention ኤ እግዚአብሔር ካልሆነ፣ እናንተ እንድትወዱኝ ከሆነ ይህን መስዋዕት እግዚአብሔር አይቀበለውም። የእግዚአብሔርን ስም በከንቱ አትጥራ ማለት እግዚአብሔር እግዚአብሔር የምንለው social media ላይ ወይንም ደግሞ በቴክኖሎጂ ውጤቶች፣ ቴክኖሎጂ ባመጡልን ነገሮች ላይ ዝም ብለን የምናደርገው ከሆነ፣ በማህበራዊ ሚዲያ ላይ በቀልዶች፣ በስላቅ፣ በተለያዩ ነገሮች የእግዚአብሔር ስም ሲጠራ እየሰማን ያለ ነው። ስለዚህ ይህንን ማድረግ አይገባንም። ከመንፈሳዊ አውድ ውጪ የእግዚአብሔርን ስም መጥራትም አይገባንም። ሌላው ሰንበትን አክብር ወይንም ደግሞ ሰንበትን ቀድሰው የሚለው ነው። በብሉይ ኪዳን እግዚአብሔር የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር አምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና። ይሄ ከቴክኖሎጂ ውጤት ጋር ምን ያገናኘዋል የሚለውን እንመልከት። በሰባተኛው ቀን እግዚአብሔርን ለማመስገን ስራ ሊኖረን ይችላል። ስድስቱን ቀን እግዚአብሔርን ለማመስገን፣ የእግዚአብሔርን ስም ለመጥራት፣ እግዚአብሔር ያደረገልንን ነገር ለመመስከር፣ ለተለያዩ ነገሮች የቅድስና ስራዎችን ለመስራት፣ ለመማር ወደ እግዚአብሔር ቤት እንነጉዳለን፣ እንሄዳለን። አሁን ግን በቴክኖሎጂ ውጤቶች ምክንያት ቅዳሴ የሚያስቀድሱ ወጣቶችን እያጣን ያለ ነው። ለምን? ሰንበትን የሚያከብር ሳይሆን ቅዳሜ ማታ፣ እሁድ እንኳን ወደ ቅዳሴ እንዳይመጣ ቅዳሜ እስከ 8 እስከ 9 ሰዓት ላይ በቴክኖሎጂ ውጤቶች አይኑ ታውሮ ሲነጋ ደግሞ እንቅልፌ መጣ ብሎ የሚተኛ፣ ሰንበትን ለበጎ ዓላማ የማይጠቀም፣ ሰንበትን ቴክኖሎጂ ውጤቶች ላይ ወይም ደግሞ ማህበራዊ ድረገጽ ላይ ተጥዶ የሚውል ትውልድ እያፈራን ያለ ነው። ራሳችንን መፈተሽ አለብን። አባቶች ልጆቻችሁን ወዴት ነው እየሄዱ ያሉት? እንዴት ነው ሌሊታቸው? እንዴት ነው ምሽታቸው የሚለውን check ማድረግ አለብን። እኛም ራሳችንን መመልከት አለብን። የሰንበትን ቀን ልንሰራ የሚገባው በጎ ምግባራትን ነው። ልክ በመጨረሻው ዘመን የምንጠየቃቸውን ጥያቄዎች ለመመለስ የምንተጋበት ቀን የሰንበት ቀን ነች። የታመመን ብንጠይቅ፣ ምክንያቱም እግዚአብሔር በመጨረሻ ሲጠይቀን ብታመም ጠይቃችሁኛል ወይ? ብታሰር ጠይቃችሁኛል ወይ? ብታረዝ አልብሳችሁኛል ወይ ነውና የሚለው። ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም በድርሳኑ ምን ይላል መሰላችሁ? ብታሰር ጠይቃችሁኛል ነው እንጂ አስፈትታችሁኛል አይልም። ብታመም ጠይቃችሁኛል ነው እንጂ አድናችሁኛል አይላችሁም። የእግዚአብሔር ጥያቄ በጣም ቀላል ነው። ሰው ጥያቄው ከባድ ነው። ለእኛ ግን የሰው ጥያቄ ቀላል ነው። የእግዚአብሔር ጥያቄ በጣም ከባድ ነው። ለምን? እግዚአብሔር የሚሰጠን እንደ አቅማችን ነው። የሚጠይቀን እንደ አቅማችን ነው። የሚገርማችሁ በጎ ምግባር አድርገን፣ ቅዱስ ኤፍሬም ይናገራል። በጎ ምግባር አድርገን አንዳንድ ጊዜ በምን ቃል ላመስግን ስትሉት እግዚአብሔር ከአቅማችሁ በላይ እንኳን እንድታመሰግኑት አይፈልግም። ቸርነቱን ከአቅማችን በላይ አይፈልግም። እኛ ግን በሰንበት ቀን የምናደርገው ምንድን ነው? ራሳችንን እንጠይቅ። የእግዚአብሔር ጥያቄ በጣም ቀላል ነች። እውነቴን እኮ ነው። መንግስቱን እኮ እግዚአብሔር የሰጠን፣ አባቶቻችን ሲነግሩን እኮ መንግስቱን በትንሽዬ ውሃ እኮ ነው የሰጠን። በትንሽዬ ዳቦ እኮ ነው የሰጠን፣ ለእኛ የሰጠን መንግስቱን። እኛ ከባዱ ነገራችን ምንድን ነው? የእግዚአብሔር ጥያቄን መመለስ ነው። በጣም ቀላሉ ነገር ሰው እኮ የፈለገ ብታደርጉለት፣ ሺህ ነገር ብታደርጉለት አይረካም። ወርቅ ብታነጥፉለት እንከን አያጣም። እግዚአብሔር ትንሿን ነገር ነው የሚፈልገው ከኛ፣ አይደል? አይደል እንዴ? ግን እኛ ለእንደዚህ አይነት ነገር ላይ እንበዛም ነን። በሰንበት ዕለት ጭራሽ እኛ ማህበራዊ ሚዲያ ላይ ተጥደን በዚህ ቀን እዚህ ተገኘን፣ በዚህ ቀን እዚህ ሆንን፣ በዚህ ቀን እንዲያለፈ እያልን ነው የምናሳልፈው። ሌላው አባትና እናትን አክብር ነው አራተኛው ትእዛዝ። እቺ እንግዲህ አባትና እናትህን እድሜያችን እንዲረዝም ሁላ ነው እኮ ቅዱስ መጽሐፍ የሚለው። የሚገርመው እድሜያችን እንዲረዝም እናትና አባቶቻችንን ማክበር እንዳለብን ይነግረናል።
ደጋግሞ ቅዱስ ዳዊትም ይነግረናል ይህንን ነገር። እና በማህበራዊ ሚዲያ ላይ ይሄ ነገር እንዴት ነው ተፈጻሚነቱ ትሉ ይሆናል። በስርዓተ አምልኳችንም ስትመለከቱት ብዙ ጊዜ በአባቶቻችንና በእናቶቻችን ላይ በቴክኖሎጂ ውጤቶች ላይ ስንሳለቅ እንተያያለን አይደል? እናትና አባቶቻችን ላይ ስንሳለቃል እንዴ የምንውለው። የሚገርማችሁ የእናቶች ቀን የሚባል ቀን አለ። እርግጥ እናቶች ቀን ተከብሮላቸው ወይንም ደግሞ ሰርክ ልናከብራቸው የሚገቡን ነው እንጂ በቀን የሚወሰኑ አይደሉም የኛ እናቶች፣ በተለይ የኢትዮጵያ እናቶች። እና የእናቶች ቀን ላይ አንዲት ልጅ በቴክኖሎጂ ውጤቶች ላይ የእናቶች ቀን የሚለውን ቀን ለማሰብ ወይንም ደግሞ እናቴ ወድሻለሁ ምናምን ለማለት post ለማድረግ አስባ ነው። እውነተኛ ታሪክ ነው የምነግራችሁ፣ የተመለከተ ሰው የነገረኝን ነው። እና እናትየው ትልቅ ሰው ናቸው እና እሷ ቁጭ ብላ እሳቸው ቤት ይወለውላሉ፣ ያጸዳሉ፣ ምን ይላሉ፣ ምን ይላሉ፣ ምን ይላሉ። እሷ ቴክኖሎጂ ወይም ደግሞ ፌስቡክ ላይ ስትገባ የእናቶች ቀን መሆኑን አየች። Okay፣ ዛሬ እናቶች ቀን አይደል እንዴ አለችና እናትየውን ተቀብላ እንደማገዝ እስቲ ነይ እናቴ አለችና እቃዎቹን እንዳለ እዛ ስትጠርግበት ስትወለውልበት የነበረችውን እናትየውን አስቀምጣ እናቴ ወድሻለሁ የሚል ለመለጠፍ ነው እንግዲህ። ከዛ በኋላ ለጠፈችው። እውነቱን ያየ ሰው ሲነግረኝ ግን በጣም ነው ያፈርኩት። ምንድን ነው የሚያሳፍረው? እቺ ሴት ተቀብላ እናትና አባትን ወይም ደግሞ እናቷን ማክበሯን እናቷን መውደዷን መገለጫዋ ተቀብላ እናቴ ወይ አንቺ ረፊ አህያ በወለደች አረፈሽ ነው የሚባለው። አንቺን ላሳርፍሽ ነው ማለት ያለባት ወይንስ social media ላይ እናቴ ወድሻለሁ፣ አፈቅርሻለሁ፣ አንቺ እንዲህ ስለሆንሽኝ ምናምን ምናምን። ያው የመምሰል ህይወት ነው ቴክኖሎጂ የሰጠን። እውነት ለመናገር እንደ ጠቅላላ ስነግራችሁ የመሆን ህይወት ነስቶናል። ክርስትና ደግሞ የመምሰል ህይወት አይደለም፣ የመሆን ህይወት ነው። አሁን እኮ የተቸገርነው ክርስቲያን መሳይ በጣም ብዙ ነው፣ መንፈሳዊ መሳይ በጣም ብዙ ነን። ያጣ ነው ምንድነው? መንፈሳዊ ሰው ያጣ ነው ምንድነው? ክርስቲያን አሁን ያጣ ነው። እና እናቶቻችንና አባቶቻችንን የሚያስከብር ነገር ነው ማድረግ ያለብን እንጂ የሚያስንቅ ነገር ማድረግ የለብንም። አባትና እናትን አክብር የሚለውን ግን በቴክኖሎጂ ውጤቶች ላይ ስንመለከት አባትና እናቶቻችንን ለምን እንደምናደርጋቸው በማህበራዊ ሚዲያ ላይ የአባትና የእናቶቻችንን ግላዊ ጉዳይ ይወጣል። በጣም እኮ አሳፋሪ ዘመን ነው። የአባትና የእናቶቻችን ገመናቸው ይወጣል። ገመናቸው በቴክኖሎጂ ውጤት። ስለዚህ ይህንንም በደንብ አድርገን ማየት፣ ቤተሰባዊ ጉዳይ የእነርሱን ክብር የሚነካ ነገር በአጠቃላይ በተቻለ አቅም በቴክኖሎጂ ውጤቶች ላይ ባይዘዋወሩ፣ private የሚባል ነገር ክርስቲያን ሊለምድ ይገባል። Private የሆኑ ነገሮችን መንፈሳዊ ሰው ሊለምደው ይገባል። ሌላው አትግደል ነው። አትግደል እንግዲህ ሌላን ሰው ብቻ አይደለም ራስንም ነው። አሁን በዘመናችን ትልቁ ፈተና የሆነው ምንድነው? Suicide ነው። አትግደል የተባለው ሌላን ሰው ብቻ አይደለም እኛንም ነው። ለምን? እኛ ራሱ የራሳችን አይደለንም። እኛ የማን ነን? የአባታችን ነን። አስገኛችን ማን ነው? እግዚአብሔር ነው። ቅዱስ እግዚአብሔር ነው። እኛ ራሱ የራሳችን ስላልሆንን ይህን ታዲያ ከቴክኖሎጂ ውጤቶች ጋር ምንድን ነው የሚያገናኘው ሲባል በሰዎች ላይ ጥቃትን አለመፈጸም ወይንም ደግሞ ጥቃት እንዲፈጸምባቸው አለማድረግ። ዛሬ እኮ በቴክኖሎጂ ውጤቶች ስንት ጥቃት ተፈጸሙ? ስንት ጥቃት ተፈጸሙ? በቴክኖሎጂ ውጤቶች ስንት ጥቃት እንዲፈጸም አደረግን? ይሄ ከስርዓተ አምልኮ ውጪ ያደርገናል። አሁን የምጠቅስላችሁ እያንዳንዱ ነገሮች እግዚአብሔርን ከማምለክ ውጪ ነው የሚያደርጉን። ማስፈራሪያ እንልካለን በቴክኖሎጂ ውጤቶች፣ ዛቻ እንልካለን። የማናደርገው ምን አለ በቴክኖሎጂ ውጤቶች? ስለዚህ በተቻለን አቅም ይህንን ነገር ከዚህ ነገር መቆጠብ መቻል አለብን። የሰውን ሕይወት አደጋ ላይ ሊጥሉ የሚችሉ ነገሮችን ማንኛውንም ነገሮች አለማድረግ እንደ ክርስቲያን ግዴታችን ነው፣ ውዴታችን አይደለም። እንደ ሀገር ደግሞ ጥሩም አይደለም፣ ጥሩም አይደለም። ሌላው አታመንዝር ነው። አታመንዝር እንደምታውቁት ዝሙትን ይከለክላል። ሌላው ደግሞ ለትዳር መታመንን ነው። ለትዳር መታመንን አታመንዝር ዝሙትን ይከለክላል፣ ለትዳር መታመንን ነው። በአዲስ ኪዳን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን ልሽር አልመጣሁም ባለበት በብሉይ ኪዳን እንግዲህ አታመንዝር ማለት የደረሰ ነው። በአዲስ ኪዳን ግን ያየ የተመኘ ምን አለ ነው? አመነዘረ ነው። አመነዘረ ለምን? ሕግን ሊያጠብቅ ነውና የመጣው። በአዲስ ኪዳን እንደምታዩት አብዛኞቹ ሕጎች እንደ ቅድስት ቤተክርስቲያናችን አስተምሮ በትርጓሜ ላይም ሲቀመጥ አርቆ ማጠር ነው ይባላል። አብዛኛው ነገሮቻችን አርቀው ነው የታጠሩት። አርቆ ነው ማጠር ማለት ደርሰን አይደለም፣ ቀድማ ነው የምትጠብቀን ቤተክርስቲያን ቀድማ አይደል? ያየ የተመኘ አመነዘረ የምትለን ለምንድን ነው? አርቆ ማጠር ነው። በቃ ቀድመ ነው መጠንቀቅ ያለብህ። እና ይሄ በማህበራዊ ሚዲያ ላይ ወይንም ደግሞ በቴክኖሎጂ ውጤት ላይ የሚኖረው ነገር ላይ ስንመለከተው ምንድን ነው? ይሄ በስሜታዊ ከሰው ጋር አለመታመን በራሱ ይመለከትብናል። በቴክኖሎጂ ውጤቶች ላይ ተገቢ ባልሆኑ ግንኙነቶች፣ በቴክኖሎጂ ውጤቶች ግንኙነቶች ስንት ትዳር ተፈታ። የምንመለከታቸው ፎቶዎች፣ የምንመለከታቸውን ቪዲዮዎች በደንብ አድርገን ማየት አለብን የሚለውን ነገር ነው። ሌላው አትስረቅ። እንግዲህ አትስረቅ ማለት የራስ ያልሆነን ነገር አለመውሰድ ነው። የራስ ያልሆነን ነገር በቴክኖሎጂ ውጤቶች ላይ ደግሞ እንዴት እንመለከታለን መሰላችሁ? አንዳንድ ሰዎች ይሄ አእምሯዊ መስረቅ የሚባል ነገር ነው። አእምሯዊ መስረቅ የሚባል ነገር ነው። ሌላው አትግደል የረሳሁት ነገር እንደው ብዙ ሰዎች የምንረሳት ነገር አትግደል ላይ በቃላችን ስንት ሰዎችን ገለናል። በቴክኖሎጂ ውጤቶች አማካይነት ስንት ሰዎችን አድምተናል? ጥያቄ ነው። ስንት ሰዎችን አድምተናል? ቆይ ይህንንማ ልስራለት ብለን በቴክኖሎጂ ውጤቶች ላይ የሰራናቸው ነገሮች ስንት ናቸው? እነዚህ ከስርዓተ አምልኮ ውጭ ያደርጉናል። በንስሐ እንድንመለስ ያደርጉናል። የምንረሳት ንስሐ እንደውም የአንደበት ቅድስና ነው። የአንደበት ቅድስና ማለት የምንጽፋትም ነገር ማለት ነው። ስለዚህ አትስረቅ ደግሞ ሲባል ደግሞ አእምሯዊ ሌብነትም አለ። በቴክኖሎጂ ውጤቶች ላይ የተመለከትናቸውን ነገሮች የራሳችን አድርጎ መልሶ ያንን ነገር ማድረግ፣ እነዚህ አእምሯዊ ሌብነትም የምንላቸው አሉ። ይህም ከስርዓተ አምልኮ ውጭ ያደርጉናል። So በጣም መጠንቀቅ አለብን። በደንብ አድርገን ያለ ፈቃድ ነገሮችን፣ ያለ privacy ነገሮችን ማድረግ ልክ አይደለም። በሐሰት አትመስክር ስምንተኛው ነው። ዛሬ ማህበራዊ ሚዲያው ላይ ወይም ደግሞ የቴክኖሎጂ ውጤቶች ላይ በጣም የሐሰት መረጃዎች ሲሰራጩ እንመለከታለን። ትክክለኛውን ከሐሰተኛው መለየት እስኪቸግረን ድረስ ዛሬ እንደውም ፈተናችን ይሄ ነው እና ያልተረጋገጡ የውሸት ነገሮችን ቴክኖሎጂ ማሰራጫዎች ላይ ወይም ደግሞ የቴክኖሎጂ ውጤቶች ላይ ማጋራት በራሱ ልክ አይደለም። ያልተረጋገጡ ነገሮችን ማድረጋችን ይህም ሌላ ነገር ስለሆነ፣ ሐሜትን ማሰራጨትም ይህም ከዚሁ ጋር ስለሚገናኝ በደንብ አድርገን ልንጠነቀቅ ይገባል። ሌላው የባልንጀራህን ቤት አትመኝ ነው። ሰው እንደ ራሱ ነው መኖር ያለበት። የራሱ ያልሆነን ነገር መመኘትም የለበትም። ምክንያቱም በመጽሐፍ ቅዱስም የባልንጀራህን ነገር አትመኝ፣ የባልንጀራህን ሚስት ሎሌውንም ቢሆን መመኘት እንደ ቤተ ክርስቲያናችን አስተምሮ ኃጢአት ነው። በማህበራዊ ሚዲያ ላይ ታዲያ ወይንም ደግሞ በቴክኖሎጂ ውጤቶች ላይ ታዲያ በሌሎች ሕይወት አለመቅናት፣ በምንመለከተው በምንሰማው ነገር ዛሬ life relate እየተደረገ ነው በቴክኖሎጂ ምክንያት። እኔ እንደነንትና መኖር ነው እንጂ እንደ ራሴ መኖር እስኪያቅተን ድረስ ሆነናል ዛሬ በቴክኖሎጂ ውጤት ምክንያት አይደል? ብዙ ትዳር ጋር ገባ ብትሉ፣ ስለ ትዳር የተሰሩ ጥናታዊ ጽሁፎችን ብትመለከቱ በጣም በጣም አስፈሪ ዘመን ላይ እንደደረስን ማየት ትችላላችሁ። Life በጣም ነው relate የሚደረገው። እንደ ራስ መኖር እያቃተን መጥቷል። ሁለት ሰዎች ባልና ሚስት በጣም የተደራጀ ህይወት የሚኖሩ አስመስለው የቴክኖሎጂ ውጤቶች ላይ ስለለጠፉ እኛም ልክ እንደነሱ እንድንኖር ከአምላክ ጋርም እኮ እንትን ጀምረናል። በጣም መገዳደር ጀምረናል። ለምንድን ነው እኛ እንደነሱ ማታደርገን እስከ ማለት ድረስ ደርሰናል። ይሄ የቴክኖሎጂ ውጤት ነው። ሰው እንደ ራሱ ነው እንጂ መኖር ያለበት እንደነንትና አይደለም መኖር ያለበት። ለምን? እግዚአብሔር የሰጠውን አመስግኖ ነው መቀበል ያለበት። ስናመሰግን በረከት ይጨመርልናል። አይ ካልን፣ እንደነንትና ነው የምፈልገው ካልን፣ አንተ ለእኔ የሰጠኸኝ ልክ አይደለህም፣ ሎቱ ስብሐት አንተ ትክክለኛ አባት አይደለህም እንደማለት ነው። ዛሬ life ን relate እያደረግን ያለ ነው እና አንመኝ የሰዎችን ነገር፣ እንደ ራስ ነው መኖር። የቴክኖሎጂ ውጤት ግን የምኞት ኃጢአትን ዝፍቅ አድርጎናል። ይህንንም በደንብ አድርገን መጠንቀቅ መቻል አለብን። ሌላው ባልንጀራን እንደ ራስ ውደድ ነው። እንግዲህ ጌታችን ከተናገራቸው ዋነኛ ትእዛዛት ሁለተኛው ቅድም ያልኳችሁ ነው። ፍቅረ እግዚአብሔርና ፍቅረ ቢጽ ብያችኋለሁ። ባልንጀራን እንደ ራስ አድርጎ መውደድ ነው። እርግጥ በጣም ስንናገራት በጣም ቀላል የምትመስል ግን በጣም ከባድ ቃል ነች እና እንዴት ነው ይሄ ከቴክኖሎጂ ውጤት ጋር ምን ያገናኘዋል ካልን ማድረግ ያለብን ሰዎችን የሚጎዱ ነገሮችን አለማድረግ፣ በፍቅር በኃላፊነት ነው የሆኑ ነገሮችን ማድረግ መቻል ያለብን። ምክንያቱም እኔን የሚጎዳኝን ነገር፣ ማድረግ የማልፈልገውን ነገር በቴክኖሎጂ ውጤቶች ላይም ሰውን የሚጎዳን ነገር አለመፈጸም። እነዚህ ከስርዓተ አምልኳችን ጋር በጣም የተገናኙ ነገሮች ስላሏቸው ነው ደጋግሜ የማነሳላችሁ። እንደምታስተውሉት የቴክኖሎጂ ውጤቶቻችን ስርዓተ አምልኮን እንዴት ነው እያደረገ ያለውን፣ እንዴት ነው እየነኩብን ያሉት፣ እንዴት ነው አሉታዊ ተጽዕኗቸውን አሁን እየተመለከትን ያለ ነው። ቀለል አድርገን በአስርቱ ትእዛዛት ላይ እንድንመለከት የወደድኩትኝ። ግልጽ ነው አይደል? የአስርቱ ትእዛዛት ላይ ያነሳሁት ጥያቄ ይኖር? ግልጽ ነው። ስለዚህ በደንብ አድርገን ቴክኖሎጂ ውጤቶችን ስንመለከት በደንብ መመልከት ያለብን ነገር አጠቃቀሙን መመርመር መቻል አለብን። አጠቃቀሙን መመርመር መቻል አለብን። አለበለዚያ ይዞን የሚገባው ነገር መጥፎ ነገር ውስጥ ነው ይዞን የሚገባው ነገር። በቴክኖሎጂ ውጤቶች ምክንያት እንደ ቤተ ክርስቲያን ስንመለከተው የመምሰልን ሕይወት በጥቂቱ ላንሳላችሁ። የመምሰል ሕይወት ስላችሁ ብዙ ነገሮቻችን ወደ መምሰል እየሄዱብን ያሉት፣ ራሳችንን እንፈትሽ። ብዙ ሰዎች ወደ ቅድስት ቤተ ክርስቲያን ሳይሄዱ ዛሬ ለምሳሌ ትናንትና የእመቤታችን የቅድስት ድንግል ማርያምን ክብረ በዓል፣ ዓመታዊ ክብረ በዓል ስናከብር አንዳንድ ሰው ወደ ቤተ ክርስቲያን ሳይሄድ ስለ እመቤታችን ይጽፍና በቴክኖሎጂ ውጤት ላይ ያሰራጫል። የሄደ ያህል ነው የሚሰማው። በነገራችን ላይ የሄደ ያህል እስኪሰማው ድረስ አድርጓል። የመምሰል ሕይወት የምላችሁ እሱ ነው። ደጋግሜ የሄደ ያህል እንዲሆን አድርጎታል። በጣም ሌላው ነገር ደግሞ የመታየት መንፈስ የሚባል አለ። በሳይኮሎጂም እንደ በሽታ ነው የሚጠቀሰው። በቤተ ክርስቲያናችን አስተምሮ ደግሞ ተሬዮ የምንለው ነገር ማለት ነው። ሰዎች በቴክኖሎጂ ውጤት አማካኝነት በጣም የመታየት መንፈስ ውስጥ ወድቋል። የሆነ ቦታ ላይ ሄደን ፎቶ ካልተነሳን፣ የሆነ ቦታ ላይ ሄደን ፎቶ የተነሳን በሙሉ እየኮነንኩ ነው እያልኳችሁ አይደለም፣ intention አይደለም። ግን ከመሳለማችን አስቀድመን አሁን ላይ ምንድነው እያደረግን ያለ ነው? ፎቶ እንነሳ፣ ሰላም ለኪ ከማድረሳችን አስቀድመን ቪዲዮ እንነሳ፣ የሆነ ነገር ከማድረጋችን አስቀድመን ለቴክኖሎጂ ውጤት ግብአት ወደ መሆን አልፈናል። ግብአት ወደ መሆን አልፈናል። ሁላችን ብዙዎቻችንን ስንመለከት ወደዛ እያደግን ነውና ወደ መምሰል ያለብን እግዚአብሔርን ወደ መምሰል ምንድግና መምጣት ነው እንጂ ያለብን መንፈሳዊ ጠባይን መውሰድ የለብንም። የቤተክርስቲያን አባቶቻችን እንደሚነግሩን መንፈሳዊ ይሄ መንፈሳዊ የምንለው መንፈሳዊ መሳይ ነው። የቴክኖሎጂ ውጤቶቻችን መንፈሳዊ መሳይ እያደረጉን ያሉት እንጂ መንፈሳዊ እያደረጉን አይደለም። ሰከን ብለን ማየት ያለብን ይህን ነው። መንፈሳዊ እያደረጉን ያሉት እና በጣም መጠንቀቅ አለብን። በጣም የሚገርማችሁ ነገር አሁን ላይ እንደውም በቅዳሴ ላይ ሁላ ሰዎች እየቀደሱ አባቶቻችንም ከድካምም የተነሳ ዲያቆናትም ቪዲዮ ቲክቶክ ላይ live ሲገቡ እንመለከታለን። በቴክኖሎጂ ውጤቶች ምክንያት ፌስቡክ ላይ live ሲገቡ እናያለን። የተለያዩ አማራጮች ላይ በቴክኖሎጂ ውጤቶች ላይ ሲገቡ እንመለከታለን። እነዚህ ሁሉ እያደረሱብን ያሉ ጉዳቶች ናቸው። ለምን? አጠቃቀሙን ካለማወቅ የተነሳ። ስለዚህ በደንብ አጠቃቀሙን ልናውቅ ይገባል። በደንብ አጠቃቀሙን ልናውቅ ይገባል። እንግዲህ አጠቃቀሙ ላይ ትንሽ ነገር ማለት እፈልጋለሁ። የቴክኖሎጂ ውጤቶች ለመንፈሳዊ ትምህርት ሁላ ጠቀሜታ አላቸው። ለምሳሌ በቴክኖሎጂ አማካይነት ነው ይሄ ድምፅ ወደ እናንተ እየደረሰ ያለው። ይሄ ድምፅ ወደ እናንተ እየደረሰ ያለው። ስለዚህ አጠያያቂው ጉዳይ ደጋግሜ እንደተናገርኩት የአጠቃቀም ስልቱን ማወቅና አለማወቅ ነው። ስለዚህ በቴክኖሎጂ ውጤቶቻችን ላይ የትኛው ይተላለፍ የትኛው አይተላለፍ የሚለውንም አጽንኦት ሰጥተን መሄድ አለብን። የቱ ነው መተላለፍ ያለበት፣ የቱ ነው አለመተላለፍ ያለበት? ምክንያቱም ማዕቀፋችን ማን ስለሆነች? ቅድስት ቤተ ክርስቲያን። ይህን ብለቀው ቅድስት ቤተ ክርስቲያን ትጠቀምበታለች ወይስ ትጎዳበታለች? አሁን ሰዎች attention suck ለማድረግ ብቻ ቤተ ክርስቲያንን የሚጠቅምም ይሁን የሚጎዳም ይሁን ምንም ይሁን consequence ኡን ማየት አይፈልጉም። ወይንም ደግሞ በመልቀቄ የማመጣውን የማደርሰውን ፍጻሜውን ማየት አልፈልግም። እኔ የምፈልገው ለዛች ሁነት ብቻ በገደምዳሜ በገደምዳሜ ነገሮቹን ለዛች ሁነት ብቻ የምትሆነውን ነገር ተመልክተን ነው ይሄ ስብከት ይተላለፍ፣ ይሄ ስብከት አይተላለፍ፣ በቴክኖሎጂ ውጤቶች ላይ ይሄን ነገር እናድርገው፣ ይሄን አናድርገው፣ ይሄ ዝማሬ ይተላለፍ፣ ይሄ ዝማሬ አይተላለፍ። የለም፣ አሁን ወደ ነፈሰበት ነው። በጣም ቅቡልነት ያለው ነገር ከተገኘ ምንም ይናገር ያ ሰው ይለቀቃል። በቴክኖሎጂ ውጤቶች ላይ ለምን? በቃ consequence ን ማየት ስለማንፈልግ። ስለዚህ ምን ይለጠፍ ምን ይለቀቅ የሚለውን ነገር በደንብ አድርጎ ማየት ያስፈልጋል ማለት ነው። ስለዚህ ሌላው ደግሞ ለማን ነው ነገሮችን የቴክኖሎጂ ውጤቶች በተለይ focus ያረኩት ነግሬያችኋለሁ፣ ብዙ ናቸው የቴክኖሎጂ ውጤቶቻችን። Focus ያረኩት አሁን ቤተክርስቲያንን በጣም እየጎዳት ያሉትን እነዚህ ይሄ ማህበራዊ ድረገጽ አካባቢ ነው እንትን እያረኩኝ ያለሁት። ለማን ነው የሚለቀቀው የሚለውን ነገር በጣም ማወቅ አለብን። የቴክኖሎጂ ውጤቶች ማን እንደሚጠቀማቸው አናውቅም። ዛሬ አሁን ጥናት ሲሰራ ፌስቡክን ስምንተኛ ክፍልም ሰባተኛ ክፍልም ያሉ ሰዎች ይጠቀሙታል። ስድስተኛ ክፍልም ያሉ ሰዎች ሊኖራቸው ይችላል። ስለዚህ ማን ነው የሚጠቀመው የሚለውን አናውቅም። የሆነ ነገር ስለ ቤተ ክርስቲያን የሚያጠለሽ ነገር አሁን ለምሳሌ ቢለቀቅ ከህፃንነታቸው ጀምሮ ያ ነገር ስለ ቤተ ክርስቲያን negativity እየተሳለባቸው ነው የሚሄዱት ህፃናት። ምክንያቱም ያዩትን ነገር absorb አድርጎ በደንብ አድርጎ አብላልተው ነገ ያወጡታል። Consequence ኡን እኛ አንረዳም። እንደዚህ አይነት ነገሮች ላይ ማን ነው የሚመለከተው፣ ማን ነው audience ኤ፣ target audience ኤ ማን ነው የሚለውን አናውቅም። የቴክኖሎጂ ምርቶችን ስንጠቀም ወይንም ደግሞ በቴክኖሎጂ አማካኝነት የሆኑ ነገሮችን ስንለጥፍ፣ ስለዚህ ማን ነው ተደራሺ ወይም ደግሞ ይሄ ተደራሲው ማን ነው፣ audience ኡ ማን ነው የሚለውን በደንብ አድርገን ማየት ያስፈልጋል። አሁን ላይ በጣም በሚገርማችሁ ሁኔታ የቴክኖሎጂ ውጤቶች የግለሰብ አቋም ማራመጃ እንጂ አሁን እንደ ቤተ ክርስቲያን አጠቃቀም ስንመለከታቸው የቤተ ክርስቲያንን አቋም የሚያራምዱ እየሆኑልን አይደሉም። ግለሰብ ስንል የሆኑ ሰባኪ ሊሆን ይችላል፣ የሆኑ መምህራንን፣ የሆኑ ዘማሪያንን ሊሆን ይችላል። ይህን ስላችሁ ሁሉንም እያልኳችሁ አይደለም፣ ግን አሁን ላይ ያለንበትን ሁኔታ እንድንመለከተው ነው። እና የግለሰብ አቋም ማራመጃ እንጂ የቤተ ክርስቲያን አቋም ማራመጃ እየሆነ አይደለም። ወይም ደግሞ lead የሚያደርገው አካል ያንን የቴክኖሎጂ ውጤትን lead የሚያደርገው አካል እየሆነ ነው። የሚዲያ ፉክክር አለ። አሁን ላይ በጣም ፉክክር አለ። በተጠና ሁኔታ የቴክኖሎጂ ውጤቶችን ከመጠቀም ይልቅ ሁሉም ሚዲያ ከፍቶ ሁሉም ነው የሚራወጥበት። ድርጅት ያለ የሚዲያ እንትን የለንም። እስቲ እንውሰደው ከተባልን አሁን ለምሳሌ እንደ ቤተ ክርስቲያናችን ሁለት ቲቪዎች አሉን አደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አለ፣ በአቅሙ ይፍጨረጨራል። እንደዚሁም ደግሞ ምንድን ነው የማህበረ ቅዱሳን ቴሌቪዥንም አለን። ግን ትውልዱን ለመድረስ ወይም ደግሞ በትውልዱ ለመድረስ በሚያደርገው ሽሚያ ውስጥ በቂ ነው ብለን አናምንም። በጣም ብዙ የሚቀሩ ነገሮች አሉ። ከ content አንጻር፣ ከምን አንጻር፣ ከምን አንጻር እንደ ሚዲያ ስንመለከተው አንድ ሆኖ ትልቅ ሚዲያን ከመፍጠር ይልቅ ሁሉም ለየግሉ ሚዲያ ላይ ነው ያለው። ለምን consequence ኡ የሱ ምንድነው? ከገንዘብ አንጻር ነው የምንመለከተው፣ ወይ ዩቲዩብ ላይ በመልቀቅ ወይ ደግሞ like ን ከመሰብሰብ አንጻር ወይም ደግሞ የሆነ ነገርን ከማድረግ አንጻር የሚዲያ ፉክክር ውስጥ ነን እንጂ ያለ ነው እንደ አንድ ማዕቀፍ ፈጥረን አንድ ትልቅ ተገዳዳሪ ሚዲያ ከመክፈት ጋር ወይም ደግሞ የቴክኖሎጂ ውጤት የሆነው ሚዲያን ከመክፈት ጋር ምንም አይነት ነገር የለንም። ይህም እንደ አንድ ችግር ይነሳል። በሁላችንም ጋር በአብዛኛው የሚነሳ ነገር ስለሆነ ማለት ነው። ስለዚህ ቤተክርስቲያን ይህንን ነገር በደንብ አድርጋ አጽንኦት ሰጥታ ልትመለከተው ይገባል። እንደ ሚዲያ በጣም ብዙ የሚያሳስቡ ነገሮች ስላሉን ማለት ነው። ያለንበትንም situation ስንመለከት በጣም አሳሳቢ ሁኔታ ላይ ስላለን ቅድም እንደነገርኳችሁ በመግቢያ ቀለል አድርጌ የነገርኳችሁን ሶስት ነገሮችን ደግሜ ያነሳዋለሁ። የቴክኖሎጂ ውጤቶችን አሁንም ደጋግሜ እናገረዋለሁ። ስንጠቀም ማን ነው ወደዚህ ያመጣን? እግዚአብሔር። ለምን መጣን አይደል? የመጣንበት ራሱን የቻለ reason አለን። ወዴት ነው የምንሄደው? ወደ አባታችን። ስለዚህ ስንጠቀም ቤተክርስቲያን ውስጥም ሆነን ከቤተክርስቲያንም ውጭ ሆነ የትም ቦታ ላይ ሆነን ስንጠቀም የቴክኖሎጂ ውጤቶችን በአግባቡ መጠቀም መቻል አለብን። አለበለዚያ ፍሬ አልባ ትግል ነው። እንታገልበታለን፣ ግን ፍሬ የሌለው ነው። ሌላው ነገር ደግሞ በጣም አጽንኦት መስጠት ያለብን ነገር እያንዳንዷ የምንጠቀማት ነገር መክሊት ነች፣ ነገ እንጠየቅባታለን። አሁን ሰው መክሊት የሚለውን ሀሳብ የሚተረጉመው ከምን አንጻር ነው? ከተሰጠው ጸጋ አንጻር ነው። ከተሰጠው ጸጋ አንጻር ስል ለምሳሌ አንዱ የመግጠም ሊሆን ይችላል፣ አንዱ የመጻፍ፣ አንዱ የማውራት የተለያየ ነገር ሊሆን ይችላል። እውነቴን ነው የምላቸው የቴክኖሎጂ ውጤቶችን በአግባቡ መጠቀም በራሱ መክሊት ነው። ነገ እንጠየቅበታለን። እያንዳንዷ ቀን መክሊት ነች ከተጠቀምንባት። እያንዳንዷ ሰዓት መክሊት ነች ከተጠቀምንባት። እያንዳንዷ ከጓደኞቻችን ጋር የምናደርጋት conversation ምንድነች? ውይይት መክሊት ነች። በሰማይ እንጠየቅበታለን። Social media ን ተጠቅመህ ምንም ካላፈራንበት፣ ሰዎችን እግዚአብሔርን ከመውደድ ይልቅ ወይንም ደግሞ ሰዎችን ወደ negative ነገር የምንስባቸው ከሆነ፣ ሰው እግዚአብሔርን ወደ መምሰል ምንድግና ይመጣ ዘንድ ነው እንጂ የሚገባው ከዛኛው ማዕቀፍ አውጥተን ወደ ሌላ ባህር የምናሰጥም ከሆነ እግዚአብሔር ይጠይቀናል። ነገ እግዚአብሔር ይጠይቀናል። እግዚአብሔር ይጠይቀናል። እና በጣም ማጤን አለብን፣ ማጤን አለብን። ስርዓተ አምልኳችንን በደንብ እየበረዙብን ካሉ ነገሮች አንዱ የቴክኖሎጂ ውጤቶች ናቸው። ጥቅሙ በጣም እንዳየለ ሁሉ አጠቃቀማችንን ካለማወቅ የተነሳ ይሄ ነገር ይገባኛል። በተለይ በቤተ ክርስቲያን ውስጥ አካባቢ ያለን ሰዎች ለቴክኖሎጂ የምንሰጠው ግምት በጣም አናሳ ነው። በተለይ በምሳሌ እዚህ መድረክ ላይ መግለጽ አልወድም፣ የሌሎችን ቤተ እምነቶችን መግለጽ ባልወድም በሌሎች ቦታዎች ላይ ስናይ በአግባቡ ነው የሚጠቀሙት። በአግባቡ ነው፣ የሚዲያን power ያውቁታል። ወይንም ደግሞ የቴክኖሎጂ ውጤቶችን በአግባቡ ነው የሚጠቀሙት። ካሜራቸውን ብትመለከቱ እያንዳንዷ የቴክኖሎጂ ውጤቶቻቸውን መጠቀምን ይችሉበታል። እኛ ጋር ለቴክኖሎጂ የሰጠነው ግምት አናሳ መሆኑ ስርዓተ አምልኳችን ላይ ቅድም እንደጠቀስኩላችሁ የተለያዩ negative የሆኑ ወይም ደግሞ አሉታዊ የሆኑ ተጽዕኖችን እያሳደረብን ያለ ነው። ስለዚህ ከግምት ማስገባት መቻል አለብን። ከግምት ማስገባት መቻል አለብን። ቴክኖሎጂ እንዴት ነው መጠቀም ያለብን? አሁን እኔ ጋ ያለውን በእጅ ያለውን ስልክ እንዴት ነው መጠቀም ያለብኝ? የቴክኖሎጂ ውጤት ነው አይደል? አሁን ስልኮቻችንን ልናዛቸው ነው እንጂ የሚገቡን እንዲያዙን አይፈቀድልንም። አሁን ነገሮች የተገላቢጦሽ ሆነዋል አይደል? እያዘዙን ያሉት የቴክኖሎጂ ውጤቶች። ስልካችን ያዘናል። ጠዋት ስንነሳ ለጸሎት ከመቆም ወይም ደግሞ በእግዚአብሔር ፊት በአንቃዕዶ በእግዚአብሔር ፊት ከመቆም ይልቅ በ social media ፊት ወይንም ደግሞ በስልካችን ፊት የምንቆም ሰዎች አለን። ይሄ ማለት በስልክ ጸሎት እያደረስን ምናምን እያልኳችሁ አይደለም። ቀጥታ ወደ ስልካችን ነው የምንገባው። የቴክኖሎጂ ውጤቶች እያዘዙን ያሉን። መጸለይ እንኳን በአግባቡ አልቻልንም እኮ። እውነቴን ነው የምላችሁ። ለተወሰኑ ጊዜያቶች እስቲ ራሳችንን ለምሳሌ ይሄ የቴክኖሎጂ ውጤት ነው፣ ምን ያህል ጸሎት ላይ እንኳን ምን ያህል እንደገባ የምታውቁት ብዙ ነገሮቻችን እዚህ ላይ ከመሆናቸው የተነሳ ሀሳቦቻችንን ሁሉ ሰርቆብናል። አባታችን ሆይ ብለን በአግባቡ መጸለይ ሁላ እንዳንችል አድርጎናል። ለምን? የምንመለከታቸው ነገሮች፣ በቴክኖሎጂ ውጤቶች የምንመለከታቸው ነገሮች፣ መርጠን አዳማጭ አለመሆናችን፣ መርጠን የምንከተል አለመሆናችን፣ መርጠን የምናነብ አለመሆናችን የተመስጦ ሕይወታችንን ነስቶናል። የቴክኖሎጂ ውጤት ተመስጦ የለንም፣ ተመስጦ የለንም። ከእግዚአብሔር ጋር አይደለም ለ30 ደቂቃ ይቅርና ለ3 ደቂቃ ከእግዚአብሔር ጋር መነጋገር አንፈልግም። ለ3 ደቂቃ ከእግዚአብሔር ጋር መነጋገር አንፈልግም። ለምን? አልቻልንም። ትኩረት የለንም ከእግዚአብሔር ጋር ለመገናኘት። ትኩረታችን ደግሞ ትኩረትና ደግሞ ስርዓት አምልኮ በጣም የሚገናኝ ነገር ነው። በጣም የሚገናኝ ነገር ነው። ትኩረት ከሌለ ምን ያደርጋል? ልክ ትምህርት ቤት እያለን body present mind absent እንደምንለው ነው። ትኩረት የሌለው ነገር ማለት ነው። ትኩረት ከሌለን ምን ያደርጋል? ትኩረታችንን ሁሉ ሰርቆብናል። አባ ሺኖዳ በረከታቸው ትድረሰንና ምን ይላሉ? እግዚአብሔርን ለ30 ደቂቃ ለማውራት የተሳነን ዘላለማዊ ቦታው ላይ ስንሄድ እንዴት ነው እግዚአብሔርን ለማውራት ድፍረቱ የሚኖረን? እዚህ ለ30 እና ለ3 ደቂቃ በጽናት በትኩረት እግዚአብሔርን ሳንገናኘው ሳናወራው እንዴት ነው eternity ላይ ወይንም ደግሞ ዘላለማዊ ሕይወት ላይ እግዚአብሔርን ሄደን የምናወራው እያሉ ይጠይቃሉ። እንዴት ነው የሚቻለን? ይህ ሁሉ እየመጣብን ያለው በምንድን ነው? በቴክኖሎጂ ውጤቶች ነው። ስርዓተ አምልኮ ቅድም ደጋግሜ ነግሬያችኋለሁ። አካላዊ ነገር ይፈልጋል። አካላዊ ተግባቦትን ይፈልጋል። ለምሳሌ ከስርዓተ አምልኮዎቻችን ውስጥ አንዱን ላንሳ። ቅዳሴ እንመለከት። ቅዳሴን እንግዲህ እንደምትመለከቱት እናንተም እንደምታውቁት አምላካችን ቅዱስ እግዚአብሔር በጸሎተ ሐሙስ ላይ የሰራልን ትልቅ ስራ ነው እና ቤተክርስቲያን ዕለት ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስን ስሙን እያነሳች ከውልደቱ ጀምሮ እስከ እርገቱ ያለውን ነገር እስከ መምጣቱም ያለውን ነገር እያነሳች እያወሳች ቅድስት ቤተክርስቲያን የምታስተምረን በተግባር የምታሳየን ብዙ ነገር ያለበት ነው። የተግባር ብዙ ነገሮች ያሉበት ቅዳሴ እንደምትመለከቱት አካላዊ ቃል ወልድ ኢየሱስ ክርስቶስ ከሌሎቹ አገልግሎት በተለየ በአካል የሚገኝበት ነው። እዚህ ጉባኤ ላይ እግዚአብሔር የሚገኘው በመንፈስ ነው። በመንፈስ ነው የሚገኘው እዚህ ጉባኤ ላይ። ቅዳሴ ላይ ግን በአካል ነው የሚገኘው። ምክንያቱም ስጋውን እንበላለን፣ ስጋውን እንበላለን፣ ደሙን ደግሞ ምን እንላለን? እንጠጣለን። በምድር ላይ ትልቅ ተአምር የሚፈጸምበት ስርዓተ አምልኮ ቢኖር ምንድን ነው? ቅዳሴ ነው አይደል? ምክንያቱም የጌታን ስጋና ደም የምንቀበልበት ነው።
በዚህ አገልግሎት ላይ እንኳን የቴክኖሎጂ ምርቶችን ወይም ደግሞ የቴክኖሎጂ ውጤቶችን negativity ብታዩ በጣም ብዙ ነው። ሰዎች ስርዓተ ቅዳሴ ከመሄድ ይልቅ በቴክኖሎጂ ውጤቶች አማካኝነት live ቁጭ ብለው ቅዳሴን የሚከታተሉ ሰዎች እያፈራ ነው። እዚሁ ኢትዮጵያ ውስጥ ቤተክርስቲያን በየቦታው በየቦታው ባለችበት ቦታ ላይ ሁላ በየቦታው፣ ቅድም ደጋግሜ ነግሬያችኋለሁ። አረብ ሀገር ቤተክርስቲያን የሌለበት ቦታ ላይ ብዙ ታሪኮችንም ሰምቼ አውቃለሁ። አንድ ጊዜ እንደውም የሰማሁትን ታሪክ ልንገራችሁ። አረብ ሀገር ላይ እለት እለት ቤተክርስቲያን የሌለበት ቦታ ላይ ነውና እውነተኛ ታሪክ ነው የምነግራችሁ። ቅዳሴ በ live ነው የምትከታተለው አንዲት እህታችን እና ቅዳሴን እንደሚገባ ሆና ነው የምትከታተለው። ያንን ቅዳሴ የጌታን ስጋና ደም እንደሚቀበል ንጹሕ ሆና ነው ቅዳሴ ፊት የምትቀርበው። እና በቴክኖሎጂ አማካይነት የተፈጸመን አንድ አስደናቂ ተአምር ነው የምነግራችሁ የሰማሁትን። እና ቅዳሴን ታስቀድሳለች። በጣም በጽሞና በጣም በሚገርም ተመስጦ ነው ቅዳሴ የምታስቀድሰውና በተደጋጋሚ ታስቀድሳለች። ይህንን መሻቷን የተመለከተ አምላክ ማድረግ ይቻላል። ያው ለእግዚአብሔር የሚሳነው ነገር ስለሌለና ከዕለታት በአንድ ቀን ቅዳሴ አስቀድሳ ነው አፏ ውስጥ የጌታ ስጋና ደም ተገኝቷል። ይሄ ለእግዚአብሔር የሚሳነው ነገር የለም ከልብ ከተጠቀሙት። እና ደግሞ intention ኑ እቺ ሴት ቤተክርስቲያን የሌለበት ቦታ በመሆኗ እንጂ ቤተክርስቲያን ያለበት ቦታ ብትሆን ይህንን የሚቀበል ሆኖ አይደለም። ግን ቤተክርስቲያን የሌለበት ቦታ ስለሆነች ነው። ስለዚህ ቤተክርስቲያን እንኳን ያለበት ቦታ ላይ ሆነን ቅዳሴን፣ ትልቁን ስርዓተ አምልኳችንን በ live እንከታተል የምንል ሰዎች አለን። ቅድም እንደነገርኳችሁ ስርዓተ አምልኳችንን ሲፈታተንብን ቅዳሴ አርፍደን የምንገባ ሰዎች አለን። በምን ምክንያት? በቴክኖሎጂው ራሱ ምክንያት። ምክንያቱም ሌሊቱን ሙሉ የቴክኖሎጂ ውጤት የሆኑ social media ን የተለያዩ ነገሮችን ስንጠቃቀም እናሳልፍና ለቅዳሴ ሲሆን ጊዜ የለንም። ለጸሎት ሲሆን ተመስጦ የለንም። ለምንድን ነው የሁሉ እየሆነብን ያለው? በቴክኖሎጂ ውጤት ነው። በቴክኖሎጂ ውጤት ነው እና በጣም እየነሳን ስለሆነ በደንብ አድርገን ልንቆጣጠረው ወይንም ደግሞ በደንብ አድርገን ልንመራው ይገባናል። ከምንም ነገር በላይ ደግሞ ክርስቲያን ሊያስመስል አይገባም። አስመሳይ ሕይወትን መጸየፍ መቻል አለብን። ሰዎች የሚለጥፉትና ወይም ደግሞ በቴክኖሎጂ አማራጮች ላይ የሚለጥፉትና የሚኖሩት ሕይወት ተመሳሳይ መሆን አለበት። ተመሳሳይ መሆን አለበት ማለት ክርስቲያን ሁልጊዜም መንፈሳዊ ነው መሆን ያለበት እንጂ መንፈሳዊ አይደለም መሆን ያለበት። መንፈሳዊ መሳይ መሆን የለበትም። ክርስትና ሁልጊዜም የክት ልብሳችን ነው ሊሆን የሚገባው። አንዳንድ ሰዎች ማህበራዊ ድረገጽ ላይ ብቻ ነው የክት ልብስ የሚያደርጉት። ማህበራዊ ድረገጽ ላይ ብቻ ነው። ክርስትና እንደ ዓመት በዓል ልብስ አይደለም፣ የክት ልብስ ነው። ዓመት በዓል ልብስን ስታዩት የበዓል ጊዜ ብቻ ነው የሚለበሰው አይደል? ክርስትና ግን የክት ልብስ ነው። ይሄ ልክ የሆነ በዓል ሲመጣ የምናደርገው ወይ ደግሞ ሲሞቀን እንትን የምንለው፣ ሲበርደን የምናጠልቀው፣ ሲሞቀን የምናወልቀው ህይወት አይደለም። ሁልጊዜ የሚሞቅ ህይወት ማለት ሁልጊዜ የሚሞቅም ሁልጊዜ የሚሞቅ ህይወትም ያለው ክርስትና ነው። ምክንያቱም መንፈስ ቅዱስ ከኛ ጋር ነውና፣ ከኛ ጋር ነውና። እና በቴክኖሎጂ ውጤቶች አማካይነት እነዚህ ነገሮች እያጣን መሆናችንን በደንብ አድርገን አጽንኦት ሰጥተን ልንመለከተው ወይንም ደግሞ ልናየው ይገባል ማለት ነው። እና በቴክኖሎጂ ውጤቶች ላይ እንደኛ አሁን እንደኛ እኔ ስማር communication journalism ስማር ምን ይባላል መሰላችሁ? ይህን ምን መልእክት ነው ልታስተላልፍ የፈለግከው? Message ምን መልእክት ነው ልታስተላልፍ የፈለግከው? ለማን ነው፣ ለምንድን ነው የምታቀርበው ይሄን ነገር? Message አለን። ከዛ ደግሞ ለምንድን ነው የምታቀርበው? Objective ነው አደለ? ከዛ ደግሞ ለማን እንደሚቀርብ ቅድም በተደጋጋሚ አንስቼዋለሁ ብዬ ነው፣ ልቀንብበው ብዬ ነው፣ ላሳጥረው ብዬ ነው። Target audience አለን ቴክኖሎጂ ውጤቶችን ስንጠቀም ማለት ነው። ከዛ ደግሞ በማን እንደሚቀርብ፣ ምክንያቱም communication professional የሆኑ ሰዎችን ብንጠቀም፣ social media ንም ስንጠቀም እንዴት እንደሚተላለፍ ቻናሉን መምረጥ እና ደግሞ ምንድን ነው የምንለው anticipated outcome ወይንም ደግሞ ምን ለውጥ እንዲያመጣ ነው የተፈለገው የሚለውን ነገር በደንብ አጽንኦት መስጠት አለብን። ይህን ሁሉ የምናደርገው ምን ሲገባን ነው? የቴክኖሎጂን ውጤቶች በአግባቡ መጠቀም ስንችል ነው። ስለዚህ በጣም ሰዎች ይህንን ነገር ማድረግ አለብን። በደንብ ቅድም እንደነገርኳችሁ የቴክኖሎጂ ውጤቶችን ስንጠቀም በአንቀጸ ጸጋ መንፈስ ቅዱስ ተመልክቶ የቅዱስ ጳውሎስ ምክርን መስማት ነው ተገቢነቱ ነገር።
ቅድም እንደነገርኳችሁ ርዕሴን ስነግራችሁ ሁሉ ነገር ተፈቅዶልኛል፣ ሁሉ የሚጠቅመኝ አይደለም የሚለውን የቅዱስ ጳውሎስን ነግሬያችኋለሁና በአንቀጸ ጸጋ መንፈስ ቅዱስ ተመልቶ የቅዱስ ጳውሎስን መልእክት ደጋግሞ መተግበር ለሰው ልጅ በደንብ አድርጎ ያስፈልጋል። ሌላው ደግሞ አሁን ላይ ያደረገብን ነገር ደግሞ ምንድን ነው ብትሉ፣ የቴክኖሎጂ ውጤቶች ደግሞ ሌላው ደግሞ ያመጣብን ነገር ደግሞ በጣም ፈተናችን ምንድን ነው? አብዛኞቻችን የእውቀት ሰው መሆን ተስኖናል። የምን ሰዎች ሆነናል? የመረጃ ሰዎች ሆነናል። በጣም ፈታኝ ጊዜ ነው። ሰዎች በመረጃ ሲያወሩና በእውቀት ሲያወሩ በጣም difference አለው፣ በጣም ልዩነት አለው። ዛሬ በጣም ፈተናችን እኮ በእውቀት የተሞሉ ሳይሆን ወይም ደግሞ የቴክኖሎጂ ውጤቶቻችንን የቴክኖሎጂ መረቦቻችንን በአብዛኛው የሞሉብን እውቀት ያላቸው ሳይሆን መረጃ ያላቸው ሰዎች ናቸው። በቤተ ክርስቲያናችንም ጭምር ይሄ ነገር እየተፈጠረብን ያለው። የመረጃ ሰዎች ፊት ፊት ናቸው፣ የእውቀት ሰዎች ከጀርባ ናቸው፣ ከጀርባ ናቸው ያሉት እና በአብዛኛው የመረጃ ሰው እያፈራንበት ነው ያለው በቴክኖሎጂ ውጤቶች አማካይነት። እና እውቀት ደግሞ ጥበብ ነች። ጥበብ ደግሞ ብዙ ነገር አላት፣ ውስጧ ክፍልፋይ አላት። በጣም ብዙ ነገር ነው የምታሳውቀን። ስለዚህ ለሱ መትጋት፣ እለት እለት ለሱ መመላለስ ያስፈልገናልና ከመረጃ ይሄ informative person ከመሆን ራሳችንን ማቀብ መቻል አለብን። መሆን ያለብን እንደ ቤተክርስቲያን ቤተክርስቲያናችንን ጠልቀን ማወቅ አለብን። ለምን? ቤተክርስቲያናችን እኛን የምትፈልገን በእውቀት፣ በምግባር፣ በሃይማኖት የተጋ ትውልድ እንድንሆን ነው ቤተክርስቲያን የምትፈልገን። ይሄንን ደግሞ መሆን የምንችለው የቴክኖሎጂ ውጤቶቻችንን በአግባቡ ካልተጠቀምን በእውቀትም በምግባርም በሃይማኖትም የጸና ትውልድን ማፍራት ከባድ ይሆናል። ቀቢጸ ተስፋ እየሆነብን ይሄዳል። አሁን እኮ እንደምትመለከቱት የመጀመሪያዎቹን medieval period ሳይሆን የመጀመሪያዎቹን period ኦች ስንመለከት በኢትዮጵያ እንደምትመለከቱት ታላላቅ አብያተ ክርስቲያናት አሉን ለማለት አንደፍርም፣ ግን ታላላቅ ሊቃውንት ነበሩ አይደል? እንደ ጥናት ነው የምነግራችሁ። ታላላቅ ሊቃውንት ነበሩ። Medieval period ላይ ደግሞ ስንመጣ ደግሞ ታላላቅ ሊቃውንትም ነበሩን፣ ታላላቅ አብያተ ክርስቲያናትም ነበሩን። Medieval period የምንላቸውን ለምሳሌ ከ11ዱን ውቅር አብያተ ክርስቲያናት ማንሳት እንችላለን። ሩቅ አንሂድ፣ እዚህ ወደ ወሎ ብንሄድ ታላላቅ አብያተ ክርስቲያናት አሉን፣ ታላላቅ ሊቃውንት አሉን። እነ ላሊበላን መመልከት እንችላለን። እሱን አትሂዱ። ታላላቅ ሊቃውንት ነበሩን። እነ አቡነ ኢየሱስ ሞዓ የመጀመሪያው መንፈሳዊ ዩኒቨርሲቲን መመልከት እንችላለን። Medieval period ን ማንሳት እንችላለን። አሁን ላይ ደግሞ ያለንበትን ክፍለ ዘመን ደግሞ ስንመለከተው፣ ይሄ አሁን ያለንበትን recently ያለንበትን situation ደግሞ ስንመለከተው ታላላቅ አብያተ ክርስቲያናት አሉን። የምእመናንና የሊቃውንት ጉዳይ ግን ጥያቄ ምልክት ውስጥ የገባበት ነው። አንዱ impact የቴክኖሎጂ ውጤት ነው። በጣም ነው የሚያስፈራው። ትላልቅ አብያተ ክርስቲያናት ገንብተናል፣ የሚቆርብበት ሰው እያጣን ያለ ነው። ለምን? የሚሻለን ብፁዕ አቡነ ኤርሚያስ እንደሚሉን በደሳሳ ጎጆ ሆነን የጠነከረ ትውልድ ቢኖረን ይሻለናል ይላሉ ደጋግመው። እሱ ነው የሚሻለን። አሁን ላይ ግን እያጣን ያለነው ምንድን ነው ብትሉ፣ ደጋግሜ በተገኘሁበት መድረክ ሁሉ የምናገረው ምንድን ነው? ታላላቅ አብያተ ክርስቲያናት አሉ። የምዕመኑ ጉዳይ ግን ጥያቄ ምልክት ውስጥ እየገባ ነው። ለምን? አንደኛው ተጽዕኖ ያለበት የቴክኖሎጂ ውጤት አጠቃቀማችን ነው። በእውቀት፣ በሃይማኖት፣ በምግባር የጸና ሰው ያስፈልጋታል ይቺ ቤተ ክርስቲያን። ትውልዱን የሚያሻግር፣ ከትውልዱ የሆነ ቀድሞ የሚመለከት፣ ዘመኑን የዋጀ ማለት እኮ ዘመኑን መቅደም የሚችል ማለት ነው። ይሄ ያስፈልገናል። ይሄን ደግሞ መስራት የምንችለው በምንድን ነው? በቴክኖሎጂ ነው። ምክንያቱም አሁን ላይ እኮ በጣም ዘመናችን ረቆ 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 artificial intelligence ላይ ደርሰናል። Artificial intelligence ደግሞ የሚፈጥራቸውን ነገሮች እየተመለከታችሁ ነው አይደል? የአንድ የንጉስን ድምፅ እንዲህ ሊሆን ይችላል ብሎ predict አድርጎ እየተመለከትን እኮ sound ኦች ሁሉ እየሰማን አይደል? አሁን ያለንበትን ዘመን በአግባቡ ካልተጠቀምንበት ደግሞ ወዴት እንደምንሄድ አስተውሉ፣ ማስተዋል አለብን። እቺ ቤተ ክርስቲያን ያለናት ማንን? እኛ ነን። ያለናት ማንን? እኛ ነን። እዚህ ያለነው ከልባችን ሆነን እግዚአብሔርን አጋዥ አድርገን፣ ረድኤተ እግዚአብሔርን አጋዥ አድርገን ከተነሳን ለዚች ቤተክርስቲያን በቴክኖሎጂ የምንበለው በየትኛውም ነገር ብቻ ቀድመን መገኘት እንችላለን። እዚህ ያለ ነው እንደ ሰንበት ትምህርት ቤትም እዚሁ እንደ ሰንበት ትምህርት ቤታችንም ሊሆን ይችላል፣ እንደ አጥቢያም ሊሆን ይችላል። ከልብ ከተነሳ አንድ ሰውም በቂ ነው። ምክንያቱም የግብፅ ቤተክርስቲያንን መመልከት እንችላለን። እነ ሀቢብ ጊዮርጊስን መመልከት እንችላለን። የህንድ አብያተ ክርስቲያናት የነ ማላንካራን ቤተክርስቲያን መመልከት እንችላለን። እናቶች እንኳን የሰሩትን ገድል መመልከት እንችላለን። እግዚአብሔር እንዲመርጠን ሆነን መገኘት መቻል አለብን። ከምንም ነገር በላይ ምንም ነገር ስንጠቀም መንፈሳዊ ሆነን መገኘት አለብን። አገልግሎት ላይም ስንመጣ ከአገልግሎት በፊት ምን ይቀድማል? መንፈሳዊነት ይቀድማል። መንፈሳዊነት ይቀድማል። እንደውም ጸሎቱን ስላላስታወስኩት ነው እንጂ ግብፃውያን የቴክኖሎጂ ውጤቶችን ሲጠቀሙ የሚጸልዩ ጸሎት ጭምር አላቸው። ለምን? ውጊያው ከስጋና ደም ጋር ስለሆነ፣ እኛ የምናውቀው ይሄ ከመንፈስ ጋር ስለሆነ፣ ከስጋና ደም ጋር ሳይሆን ከመንፈስ ጋር ስለሆነ ማለት ነው። ውጊያው ከምን ጋር ነው? ከመንፈስ ጋር ነው። ጸልየው ነው የሚጠቀሙት እያንዳንዱን ነገር። እኛ የቴክኖሎጂ ውጤቶችን ስንጠቀም አይደለም ልንጸልይ እንኳን አምላክ ፊት እንደ ጠዋት እንኳን ከእንቅልፋችን ተነስተን ቀጥታ ወደ ቴክኖሎጂ ውጤቶች ነው የምንሄደው። እና እነኚህ ነገሮች በስርዓተ አምልኳችን ላይ ቤተክርስቲያንን ደግሞ ጠቅለል ደግሞ ስናደርገው ደግሞ አሻግረን ቤተክርስቲያንን ማሻገር መቻል አለብን። እርግጥ ቤተክርስቲያን የምትቀጥል ነች፣ የምትፈርስ አይደለችም። ግን ለሚቀጥለው ትውልድ statistical majority ሆነን ሳይሆን በመንፈሳዊነት majority ሆነን ነው መገኘት ያለብን። የቁጥር ብዙ ጥቅም የለውም። በቁጥር ትንሽም ሆነን ግን መንፈሳዊ፣ በቁጥርም ትንሽ ሆነን ግን የእግዚአብሔርን መንግስት የምንወርስ ትውልዶች ከሆነን ግን እግዚአብሔር የሚፈልገው ይህን ስለሆነ ምን ሆናል? ስኬታማ ነን በሁሉም ነገር ላይ ማለት ነው። አሁን ግን የቴክኖሎጂ ውጤቶቹን በአግባቡ ካለማወቃችን የተነሳ እየተቀማን ያለነው የእግዚአብሔርን መንግስት ነው። የእግዚአብሔርን መንግስት ነው። አናሳዝንም? ጾመን ጾመን፣ ጸልየን ጸልየን፣ ሁሉን ነገር አድርገን አድርገን በቴክኖሎጂ ያውም እኛው በፈጠርነው ነገር ስንሸወድ በጣም ነው የምናሳዝነው። ስለዚህ እዚህ እንደተገናኘን ርስት መንግስተ ሰማያት ለመገናኘት የቴክኖሎጂ ውጤቶችን በአጽንኦት በአጽንኦት መጠቀም መቻል አለብን። እኛ የራሳችን አይደለንም፣ የእግዚአብሔር ነን። ነገ ወደ ማን ነው የምንሄደው? ወደ አባታችን ነው። አባታችን እቅፍ መግባት ከፈለግን፣ ኑ እናንተ የአባቴ ብሩካን መባል ካለብን፣ ዘመኑን ዋጅተን ዘመኑ የሰጠንን ነገር እግዚአብሔር እንደሚፈልገው ለእግዚአብሔር እንደሚገባ አድርገን መጠቀም መቻል አለብን። አለበለዚያ ፍሬ አልባ ትግል ውስጥ እንገባለን። ደጋግሜ ነው የምናገረው። እዚህ ያመጣን እግዚአብሔር ነው። እዚህ ያመጣን እግዚአብሔር ነው። የመጣ ነው ለምስጋና ነው። የምንሄደው ወደ አባታችን ነው። ይህንን ካወቅን social media ንም ወይንም ደግሞ ሌሎች ነገሮችን ስንጠቀም በአግባቡ ይሆናል ማለት ነው። ስለዚህ ስርዓተ አምልኳችንም አይበረዝብንም አይበረዝብንም። ከጥንት ከአባቶቻችን የተቀበልናትን ነገር ለልጆቻችን ማውረስ እንችላለን ማውረስ እንችላለን። ሁሉ ነገር ተሰጥቶናል፣ ሁሉ ግን ላይጠቅመን ይችላል። ይህን ደግሞ ቅዱስ ጳውሎስ ደጋግሞ ነግሮናል እና በአንቀጸ ጳውሎስ ሆነን ሁላችንም ደጋግመን ይህንን ልንል ይገባል። ደጋግሜ ቅድም በመግቢያ እንደነገርኳችሁ ከስርዓተ አምልኮ አንጻር አስርቱ ትእዛዛትንም አንስቼ እንደነገርኳችሁ አስርቱ ትእዛዛት ሁሉን social media ን ወይንም ደግሞ የቴክኖሎጂ ውጤት የሆኑትን ሌሎቹንም ስንጠቀም በአግባቡ ካልተጠቀምን አስርቱ ትእዛዛትም ይናዳሉ ይናዳሉ። ሰዎች social media ን እያመለኩ ነው ያሉት፣ እያመለኩ ነው ያሉት ሰዎች። ብዙ ትዳሮች እየፈረሱ ነው ያሉት በቴክኖሎጂ ውጤቶች ምክንያት፣ life relate እየተደረገ ስለሆነ፣ እነ እንትና እንደዚህ እየኖሩ እንዴት እኔ እንደዚህ አልኖርም እየተባለ አስጸያፊ አስጸያፊ ነገር ለጆሮ አሁን እኮ በጣም ከባድ እየሆኑብን እኮ ያሉ ነገሮች ራሱ ስንመለከት አንዳንድ ጊዜ የቴክኖሎጂ ውጤቶቹ ቶሎ ስላልደረሱን ነው እኛ ጋር ክፋቱ እንደዛ እምብዛም ያልነበረው እስክንል ድረስ እኮ አድርገውናል። የምንመለከታቸው ክፋቶች፣ የምንመለከታቸው ነገሮች በሙሉ ይጸንናሉ። ለክርስቲያን እንደ ጆሮ በጣም ይከብዳሉ። ስለዚህ በጣም በአጽንኦት ተጠቅመን መንግስቱን የምንወርስበት መሆን አለበት። አሁንም ደጋግሜ እነግራችኋለሁ፣ እንጠየቅበታለን። በሰማይ ቤት በአባታችን ፊት እንቀርባለን። ነገ ስንቀርብ እባካችሁን የምንመልሰውን መልስ እናዘጋጅበት። ይህን አድርጌበታለሁ፣ ይህን ሰርቼበታለሁ፣ ይህን አባቴ ሆይ አትርፌበታለሁ የምንልበት እናድርግ። ነገ እንጠየቃለን። በተቻለ አቅም ደግሞ መንፈሳዊ ሰው እንሁን። ምንም ነገር ስናደርግ መንፈሳዊ እንሁን።
ክርስትና ሁሌ የምንሞቀው ህይወት ነው። ሁሌ የምንለብሰው ልብሳችን ነው። የክት ልብሳችን ነው። የዓመት በዓል ልብስ አይደለም። ይሄን ደጋግመን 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 እናስበው። በመንፈስ ቅዱስ ሙቀት ደግሞ ደጋግመን እንሙቅ። ከእግዚአብሔር ጋር ያለን intimacy ወይም ደግሞ ግንኙነት የጠነከረ ይሁን። እግዚአብሔርን እዚህ ካላወቅን፣ በቅዳሴው ተገኝተን ማጠንቱን በአፍንጫችን መዓዛውን ካላሸተትን፣ በዓይናችን ቅዱሳት ስዕላትን ካልተመለከትን፣ ድምፁን ካልሰማን ነገ ሰማይ ቤት ሄደን እንዴት ነው የምንሰማው? እንዴት ነው የምንሰማው? እዚህ ያላወቅነውን ነገር፣ እዚህ ያልጀመርነውን ነገር እንዴት ነው እዛ ምንቀጥለው? እዚህ ያልተጀመረ ነገር በሰማይ ቤት አይቀጠልም። እዚህ ያልተጀመረ ነገር እዛ አይቀጠልም። ስለዚህ ለመንፈሳዊ ሕይወታችን እንትጋ፣ ግድ የላችሁም እና በመንፈሳዊ ሕይወታችን እንመላለስ። ጠላት ሆይ ደስ አይበልህ ብወድቅም እነሳለሁ አይደል የሚለው መጽሐፍ። በቴክኖሎጂ ውጤቶች አማካይነት ወድቀን ሊሆን ይችላል፣ ግን ጠላት ሆይ ደስ አይበልህ ብወድቅም እነሳለሁ፣ ምክንያቱም እኔ ጋ ያለው አንተ ጋ ከአንተ ይበልጣል። ለምን እኛ ጋ ያለው ማን ነው? ኃያሉ እግዚአብሔር ነው። ማንም ሊገዳደረው የማይችል ነው። ደግሞ የእኛ አባት ደግሞ ያለንበትን situation ጠንቅቆ የሚያውቅ አባት ነው። ያለንበትን ሁኔታ ጠንቅቆ ያውቃል አይደል? ድካማችንን ያውቃል። ከአቅማችን በላይ እንኳን እንድንፈተን፣ ሰዎች ከደረሰባቸው ሌላ እንድንፈተን እንኳን አይፈልግም እግዚአብሔር። በአቅማችን ልክ ነው የሚፈትነን። ከአቅማችን ወርደን የተገኘን ማንን? እኛ ነን። ለምን exercise አናደርግም መንፈሳዊ ሕይወትን? ጠላት ሆይ ደስ አይበልህ ብወድቅም እነሳለሁ እያልን አይደለም ያለ ነው። ደግሞ መሳተፍ መቻል አለብን። የመጨረሻ መልእክቴ ስለሆነ ነው ከአውዱ እየወጣው። መንፈሳዊነትን በደንብ አድርገን ካላደረግን የ social media ም ወይም ደግሞ የቴክኖሎጂ ውጤቶችን በአጠቃላይ ብንጠቀም ምንም ጥቅም ስለሌለው ነው። እና ደጋግሜ የምናገረው ምንድን ነው፣ ሰዎች መንፈሳዊነታቸው ከዛለ ብዙ ነገሮቻቸው ሁሉ አብሮ እየዛለ ነው የሚመጣው። ስለዚህ መንፈሳዊነታችን እናጠንክር። እግዚአብሔር ያለንበትን ሁናቴ ጠንቅቆ የሚያውቅ አባት አለን። እቀፈኝ እንበለው፣ ናፍቀኸኛል እንበለው፣ እርሱ ጋር እንምጣ፣ ማረኝ እንበለው። ሳትመራመረኝ በጥቂት ነገር ማረኝ፣ በልጅነት አንድ ቀን በልቤ በንጹህነት የመጣሁበትን ቀን ተመልከትና ማረኝ ጌታ ሆይ እንበለው። ለመማር እሱ የታመነ ነው። እኛ ነን ማረኝ ለማለት አሻፈረኝ የምንለው። እሱ ለመማር ሁልጊዜም ዝግጁ ነው። የጠፋው ልጅ ታሪክ ትዝ ይላችኋል? የጠፋው ልጅ ታሪክ ትዝ ይለናል። ሉቃስ ወንጌል ላይ ያለው ታሪክ፣ ሉቃስ ወንጌልን ስንመለከተው እንግዲህ እዛ ምዕራፍ 15 ላይ ነው አይደል ያለው ታሪኩ። እሱን ስንመለከተው የጠፋው ልጅ መጣ። ከእሪያ አንሶ እኮ ነው የተገኘው አይደል? ከእሪያዎች ጋር አብሮ ሲመገብ ነበር። ከነሱ አንሶ ነው። ግን የአባቱን ቤት ሻተ፣ የአባቱን ቤት ፈለገ። ሽቶ ብቻም አልቀረም፣ ወደ አባቱ መጣ። የጠፋው ልጄ ተገኝቶ ነበርና ነው እንጂ ያለው ልጄ ለምን ሄድክ፣ ለምን ቤቴን እንዲያረክ፣ ለምን እንደዚህ ያደረክ አይደለም ያለዋል። አቀፈው። በዕብራውያን ባህል ትርጓሜ ላይ ምን ብሎ ያስቀምጠዋል? ለምንድን ነው ዘሎ ያቀፈው ሲል በዕብራውያን ባህል የሚገርማችሁ አንድ ልጅ አባቱን ቢበድል ሌላ ሰው ደግሞ ያን ልጅ አግኝቶ ቢገለው አባትየው ለምን ገደልክብኝ ልጄን ብሎ አይጠይቀውም። ምክንያቱም አባትን በድልሃልና ተገልሃል ነው የሚባለው። ልጁን ከነ እድፉ ከነ ማንነቱ ዘሎ ነው ያነቀው፣ እቅፍ ነው ያደረገው። ለምን ምሬዋለሁ፣ ተውት። የእኛም አባት ልክ እንደዚህ ነው። ከነ ምናምናችንም ብንመጣ እግዚአብሔር እኛን ለማቀፍ፣ ከነ ምናምናችንም ብንመጣ እግዚአብሔር እኛን ይቅር ለማለት የታመነ አባት ነው ያለን እና በዚህ እሳቤ ሆነን ወደ እግዚአብሔር ቤት እንመላለስ። ሁልጊዜም መንፈሳዊ ሆነን ለመገኘት እግዚአብሔር ያብቃን። ድካማችንን ያውቃልና ድካማችንን ምርኩዝ ሆኖ እግዚአብሔር ድካማችንን ወደ ጥንካሬ ለውጦልን ሁላችንም በዚህ እንደተገናኘን በመንግስተ ሰማያት እግዚአብሔር ያሰባስበን። ትልቁ ending ኣችን ክርስቲያን ኖሮ ኖሮ ትልቁ ነገሩ መንግስተ ሰማያትን መውረስ ነው። ምንም ሌላ ግብ የለንም። እዚህ የመመላለሳችን፣ የመማራችን፣ የመውጣት የመውረዳችን፣ ታክሲ ከፍለን የመምጣታችን ትልቁ ending ኡ እግዚአብሔር ጋር መገናኘት ነው። ትልቁ ነገሩ እሱ ነውና እሱን ጋር መኖር ነው። ለዘላለም ከእሱ ጋር በእሱ እቅፍ ውስጥ መኖር ነው። ከገቡ መውጣት ካገኙ ማጣት የሌለባትን ህይወት ለማግኘት ነውና በእሱ ህይወት ውስጥ እንድንመላለስ ቸሩ አምላክ ቅዱስ እግዚአብሔር ይርዳን። አምላከ ቅዱስ ሚናስ ከሁላችን ጋር።